በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት ገጠመኝ እጅግ በጣም ብዙ ትምህርት የምትማሩበትና ይህንን ገጠመኝ በማስተላለፍበት ቀን ሰፋ ያለ የማብራሪያ ትምህርቶችንና የራሴን ሀሳቦች እሰጥበታለሁ ብዬ ባልኩት መሰረት ዛሬ ገጠመኝ ብቻ ሳይሆን ብዙ ትምህርት የምትማሩበትን ሀሳብ ይዤላችሁ መጥቻለሁ። በእግዚአብሔር ስም ሁላችሁም እንድታዳምጡ ጠይቃለሁ። እንደተለመደው እግዚአብሔር ሀገራችንንና ሃይማኖታችንን ይጠብቅልን። ይሄ የሁላችንም ሰባኪያንና ምዕመናን ጸሎት ነው። ግን በሁሉም ቦታ ላይ የምንሰማው በተለይ ጻድቁ አባታችን አባ ዘወንጌል የተናገሩት ንግግር፣ ሌሎችም አባቶች በረከታቸው ይደርብንና የተናገሩት ንግግር በእውነት በጣም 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 ግርም ነው የሚለኝ። መስቀላቸውን በመሳለሜና በረከታቸውን በማግኘቴ ደስተኛ ነኝ። ግን ከዛ ጎን ለጎን ግን የተናገሩት ነገር ትንቢቱ እየተፈጸመ መሆኑን ስሰማ፣ ሌሎችም በአቅራቢያዬና በዙሪያ የነበሩ አሁን ከኛ ችኮላ ከኛ ስሜት አንጻር የራቁና የተደበቁብን አባቶች ብዙ አሉ። ከተናገሩት አንጻር ስናየው በእውነት በጣም ያስፈራል። ስለዚህ አገራችንንም ቤተክርስቲያናችንንም ሕዝባችንንም እግዚአብሔር አምላክ በኢትዮጵያም በውጭ ሀገርም ያሉትን እንደየአእምሯቸው የአስተሳሰብ መጠን ትዕግስቱንና ትህትናውን ይስጣቸው። በጎሳ በብሔር ወይም በተለያዩ አይነት ነገር የምንበጣበጠውን ልባችንን እግዚአብሔር አምላካችን ያሳርፍልን፣ ማስተዋሉን ይስጠን። ሌላ ምንም ልል አልችልም። ወደ ዛሬው ገጠመኝ ስመጣላችሁ 261ኛ እና በጣም ብዙ ትምህርቶችን የምንማርበት እንደሆነ ተስፋ አደርጋለሁ። በርዕሱ ላይ እንደተመለከታችሁት ስዕለት መርሳት ምን ያህል ከባድ እንደሆነ፣ እንዲሁም ተገቢ ያልሆኑ ስዕለቶችን በምንሳልበት ሰዓት ስዕለቱን የሚያስፈጽመው ወይም የሚፈጽመው ማን እንደሆነ በዛውም እናያለን። ብዙ ትምህርቶችን ነው የምታገኙበት። መጽሐፍ ቅዱስ ስለሆነ ጠቅሼ የማስተምራችሁ አንዳንድ ጊዜ ወሳኝ የሆኑ ነገሮችን በምናገርበት ሰዓት የተለመዱ ቃላቶችን ከመጽሐፍ ቅዱስ ማስረጃ አንጻር ካላየነው ብዙ ሰዎች እየተሰናከሉ ሊወድቁ ይችላሉ። ስለዚህ ቤተ ክርስቲያን ባስተማረችን መሰረት ምን አይነት ሕይወት ውስጥ፣ ምን አይነት ስዕለት ውስጥ፣ ምን አይነት የክርስትና መመላለስ ውስጥ መገኘት አለብን ብለን መጠየቅ ግዴታችን ነው። ስንጠይቅ ደግሞ ራሳችንን በአንካሴ ነው፣ በሁለት እግራችን ቆመን ነው፣ ተኝተን ነው፣ ቁጭ ብለን ነው፣ ቆመን ነው፣ በደረታችን ተኝተን ነው፣ በአየር ላይ ተንሳፈን ነው፣ በመንፈሳዊ ሕይወታችን አንጻር በየትኛው አይነት አቋም ላይ ነው ያለነው የሚለውን በዛውም እየዳኘን እንሄዳለን። ገጠመኙ የተጀመረው የዛሬ ዓመት ላይ ነው። ማለት እኔ መመዝገብ የጀመርኩት ከልጅቷ ጋር እንዲሁ ስንጨቃጨቅ እንዲሁ ስንነጋገር ትምህርቱም ጥግ እንዲደርስ ወይም ገጠመኙ ፍጻሜውን እንዲያገኝ መፋለም የጀመርኩት የዛሬ 6 ወር ነው። በእውነት ትልቅ ጦርነት ነው የገጠምኩት ከእህታችን ጋራ። ምክንያቱም በፊት የባዕድ አምልኮ ቤተሰብ ውስጥ ያደገች ልጅ ነች። በባዕድ አምልኮ ቤተሰብ ውስጥ ስላደገች የምትሳላቸው ስዕለቶች በብዛት ከዛ ከቤተሰቦቿ ታሪክ አንጻር ነው። ቤተሰቦቿ ደግሞ በብዛት የሚሳሉት ለጠንቋይ፣ ላውሊያው፣ ለቃልቻው፣ ለዛሩ የተለያየ አይነት ነገር እናመጣልሃለን ብለው ይሳላሉ። ሲሳሉ ደግሞ ስዕለቱ ይፈጸምላቸዋል። የተሳሉትንም ነገር ደግሞ እንዲያመጡ ስለሚፈልግ እንዲሁም የተሳሉት ጉዳይ ያመጣሉ ያሉት ነገር ከሰብአዊ አይደለም፣ ከሃይማኖት አይደለም፣ ከመጽሐፍ ቅዱስ አንጻር ቀርቶ ከሰብአዊነት እንኳ ሲታይ የማይጠቅም ነገር፣ ምንም እዚህ ግባ የማይባል ነገር ይሳላሉ። አሁን እስቲ እንደው ስታስቡት እንቁራሪት አመጣለሁ፣ አይጥ እባብ አመጣለሁ፣ በባዶ እግሬ ተንበርክኬ በባዶ እግሬ ረጅም መንገድ ተጉዤ እመጣለሁ አንተ ያለህበት ድረስ፣ ከራማው አንተ ያለህበት ድረስ፣ ወይም ደግሞ የእንትኑ አባት የእንትኑ አባት አዳልሞቴ እንደዚህ እንደዚህ እመጣለሁ ብለው ይሳላሉ። በባዶ እግሬ ሲሉ ደግሞ ዝም ብሎ አይደለም፣ አስቡት፣ ረጅም መንገድ ነው። በባዶ ሆዳቸው ነው። ውሃ ጥም ተቃጥለው ነው። ይህንን በአንዳንድ ቦታዎች ላይ በኦርቶዶክስ ቦታዎች ላይ የምናያቸዋለን እና ይህንን ስለት የሚሳሉ ሰዎች አሉ። ሌላው ራቁቴን ሆኜ በንብርክክ ቤተክርስቲያኑን 3 ጊዜ ዞራለሁ፣ ወይም ደግሞ የአባገሌን ቤት ማለት ያው እንግዲህ አባገሌ የሚሉት ጠንቋዩን ነው። የእሳቸውን ቤት ወይም የእሱን ቤት እንዲህ እንዲህ በንብርክኬ ዞራለሁ ብሎ ልክ እንደሚሳሉት ቤተክርስቲያንን መጥተው እንደዛ ሊሳሉ የሚሞክሩ ሰዎች አሉ። ምን ያህል ኮረጃው ከየት እንደመጣ የምታዩት ጉዳዩ እግዚአብሔር የሚፈልገው ነው ወይስ አይደለም የሚለውን ስትመረምሩ ነው። ወደ ገጠመኙ ስንገባ እህታችን ከባዕድ አምልኮ ወደ በንስሐ ሕይወት ወደ ቤተክርስቲያናችን የመጣች ልጅ ነች። በምን ምክንያት ነው የመጣችው? ቁስል ነበረባት። ቁስሏ ዳነ። ቁስሏ ደግሞ ጎረቤት መተት ያደረገባት ሰው ነበር። እንግዲህ ጅማሮ እዚህ ላይ ነው። ጎረቤት መተት ያደረገባት ሰው ነበርና እንድትሞት ወይም በሽተኛ ሆና እንድትቀመጥ ነጋዴ ስለሆነች አትርፋ ቤተሰቡን በሙሉ የምታስተዳድረው እሷ ስለሆነች በተለይ እድሜዋ ደርሶ እናትና አባቷን መጦር ስትጀምር ጎረቤት ያለው ሰውዬ የእሱ ልጅ አንደኛዋ ልጅ ሞታበት፣ አንደኛዋ ልጅ ደግሞ የሴተኛ አዳሪነት ሕይወት ስለጀመረች በጣም ተናዶ ፍሬያማ የሆኑ ልጆች ስላልነበሩትና አሉኝ ብሎ ያሳደጋቸው ልጆቹ ደግሞ መረን ስለሆኑበት ቀንቶ ተናዶ ይቺ ልጅ በመተት ሊያስር ፈለገ። ይህንንም ያወቅነው እንግዲህ ጸበል ቦታ ነው። እኔ ልጅቷን መግደል የፈለግኩት እንዲህ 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 አይነት ነገር በሕይወቴ ላይ ስለመጣብኝ ነው ብሎ ዘርዝሮ ሲናገር ነው። ስለዚህ ስነግራችሁ አሟልቼ አሰባጥሬ ነው የሰው የመናፍስቱን በህልሙ ያየቻቸውንና በአንደበቷ የተናገረቻቸውን የራሷን ሕይወት አሰባጥሬ ሰካክቼ ነው የምነግራችሁ። ምክንያቱም እህታችን ስትነግረኝ በየጊዜው የምትነግረኝ ነገር ቅደም ተከተሉን በጠበቀ መልኩ ነበር የማስቀምጠው። ህልሙን ለብቻ፣ የእሷን ንግግር ለብቻ፣ ያሳለፈቻቸውን ህይወቶች ለብቻ ነበረ ጽፌ ማስቀምጠውና ቁጥር እሰጠው ነበረ። አሁን መጨረሻ ላይ ለእናንተ ልናገር ስመጣ እንደምንም ተቸግሬ ነው ሰካክቼ ያመጣሁላችሁ። ቅደም ተከተሉን እንዲጠብቅ ባላደርገው ኖሮ እኔም ራሴ ዝብርቅርቅ ብሎብኝ እንደው ይሄ ነገር በጣም ከባድ አስተማሪ ነው፣ ግን ለማቅረብ በጣም ያስቸግራል። ለምን ከባህሪዋ ከልጅቷ ጸባይ አንጻር አስቸግራኝ ነበረ። ግን ያስቸግረኝ የነበረው ምን እንደሆነ በኋላ ላይ ሳውቅ ነው ታግሻት እዚህ ደረጃ ላይ አድርሼ ለእናንተ ያቀረብኩላችሁ። ትቼው ነበረ ገጠመኝ እንዳላቀርበው ተበሳጭቼ እንደ ሰው እንደ ማንኛውም ሰው ተናድጄ እንደው ምን ይሻላል እቺ ልጅም አልተለወጠችም፣ ግን ህይወቷ በጣም አስተማሪ ነበረ፣ ብዙ ሰዎችን ይለውጥ ነበረ ብዬ ትውት ባረኩበት ሰዓት ላይ የሚገርም ነገር በህይወቷ ላይ ተፈጽሞ ነው እንደገና ወደ እናንተ የመጣሁትና የእግዚአብሔር የአምላካችን ስም የተመሰገነ ይሁን። እንደ ሰው ሰውኛ ሁላችንም እንበሳጫለን። እኔም በጣም እንደው ስንት ለፍቼ ለፍቼ እንደዚህ መጨረሻ ላይ ተመልሳ ወደ ነበረችበት ትሂድብኝ ብዬ በጣም ተበሳጭቼ ነበር። ልፋት ያለበት ለፍተን ጥረን ግረን ደግሞ የበላነው እንጀራ ደግሞ ይጣፍጣልና ዛሬ ሳቀርበው በእውነት ለእናንተ በጣም ትምህርት ሆኖ ሳገኘው እሷም ስጋ ወደሙ ስትቀበል ይሄ ከዚህ በላይ ምንም እርካታ የለብኝም፣ ሌላ በጣም ትልቅ ነገር ብዙ ነገር አለብኝ ብል ስጋ ወደሙን ተቀብላ ከማየት ውጭ ሌላ ምንድን ነው የሚያስደስተው? እና እህታችን ከዚህ ክፉ ጎረቤቷ ጋር ስትኖር መተት ያደርግባታል፣ እግሯ ይታሰራል፣ እህቷ ሄዳ ትሰራለች፣ ሰራተኛ ቀጥራ ትሰራለች። ግን የሚያረካ ስራ አትሰራም። ማለት ገንዘቧን እንደ ራሷ የሚቆጣጠርላት የለም። እሷ ካልሰራች ገንዘቡ ገቢው ይቀንሳል እና ቁስሏ እንዲጠግላት ያላደረገችው ነገር የለም። ጠገግ የሚልላት ደግሞ ጸበል ቦታ ስትመጣ ስትጠመቅ ምን ስትል ነው። ግን ደግሞ በባዕድ አምልኮ ቤተሰብ ውስጥ ስላደገች ያም እዛም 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 ትሄዳለች እና ያለ እውቀት የኖረች ስለነበረች ከቤተሰቦቿ የተረከበችውን ሀብት ንብረት ማስቀጠል አልቻለችም። እና እናትና አባቷ ደግሞ ጤነኛ የሆነ ንግድ ነው ያስረከቧት። ምንም መተት የሌለበት ለድግምት ለገበያ ብለው ምንም ነገር ሳያስደግሙ ጤነኛ የሆነ አገልግሎት ነበረ ያስረከቧት። ደከሙ።
እሷ ደግሞ ተረክባ በጣም ብዙ ተፍጨረጨረች። ለምን አለፈላቸው፣ ልጃቸው ለምን ተካች ብለው ደግሞ ጎረቤት ደግሞ ተነሳባቸው። ከአንድም ሶስት ጎረቤት ደግሞ በሰፈራቸው የተመሰከረላቸው ጨዋዎች እንደሆኑ እንኳን አይደለም የሰፈር ሰው እነዚህ ጠላት የሆኑባቸው እንኳን ያውቃሉ። ግን የቡዳ መንፈስ ምን ይመልከት? ይሄንን ነው የሚመለከተው። በፌስታል ዕቃ ይዛችሁ ስትገቡ ምን ይዛ ገባች? ምን አመጣች? ደግሞ ለምን እንደዚህ ሆነ? ይሄን ዕቃ ለምን አመጣች? ለምን ደግሞ ይሄን ልብስ ቀየረች? ይመለከታል ቡዳ በሰው ላይ ሆኖ ያያል። እና መቼም ልጅቷ ያልቻለችው ጉድ የለም። ምንም እንኳን እሷ ደግሞ አጸፋውን ለመመለስ ጠንቋይ ቤት ስትሄድ፣ ደብተራ ጋር ስትሄድ፣ የአባቴ እናት ከራማ የሚያመልኩ ሰዎች ጋር፣ ዘመዶች ጋር ስትሄድ ያላየችው ጉድ የለም። እና እኔ ስነግራችሁ እንድታስተውሉ የምፈልገው የራሳችሁን የግል ሕይወታችሁንና መጽሐፍ ቅዱሳዊ ሕይወቱን እንድታነጻጽሩ እፈልጋለሁ። ይቺ ልጅ በፊት ቤተሰቦቿ እንዴት ያመልኩ እንደነበረ በኋላ እመጣበታለሁ። ግን ቤተክርስቲያን መታ ስትሳል ስለቷ ቶሎ ይደርስላታል እና ስለቷ ደግሞ ትንሽ ተገቢ ያልሆነ ስለት ነበር የምትሳለው። ቤተሰቦቿ ምንም እንኳን ባዕድ አምልኮ የሚያመልኩ ቢሆኑ፣ ቅድም እንዳልኳችሁ የባዕድ አምልኮ ቤተሰብ ልጅ ብትሆንም ግን እናትና አባቷ ደግሞ ለንግዳቸው ብለው አንድም ነገር መጥፎ ነገር አላደረጉም። ጠንቋይ ጋርም አልሄዱም፣ ወይ የሆነ ቦታም አልሄዱም፣ ወይም የቤት ውስጥ የሚያመልኩትን ከራማ ስለ ስራቸው ጉዳይ አልተለማመኑትም። ስራውን በተመለከተ ምንም ጣልቃ ነገር እንዲገባ አልፈለጉም። አሳልፈው የሰጡት ለማን ነው? ለቅዱስ ሩፋኤል ነው። ቅዱስ ሩፋኤል ሆይ እንደው ለቤቴ ከራማ እንኳን አሳልፌ አልሰጠሁም፣ የስራዬን ጉዳይ አንተ ተረከብ ነበር ያሉት። እዚህ ጋር ደካማ ጎን አላቸው። በዚህ በኩል ደግሞ ሩፋኤልን ይወዱታልና የተምታታ ነገር ነበር ልጅቷ ጋር ያለው። ስለዚህ ነው ግራ የተጋባችው። ቤተክርስቲያንም ስትመጣ ለገብርኤልም ለሩፋኤልም ስትሳል እንትን ይላታል፣ ይምታታባታልና ቤተሰቦቿ ለሩፋኤል ምንም እንኳን ንብረቱን አሳልፈው ቢሰጡም እሷ ደግሞ ገብርኤል እነዛ ቤተሰቦቿ ባዕድ አምልኮ የሚያመልኩት ቤተሰቦቿ ገብርኤልን ነበረ። ይሄ እንዴት ነው አንዳንድ ጊዜ የሚወዱትን ታቦት መከተል፣ ወደ እነሱ ስትሄድ ገብርኤል እንዲያርጎልኝ እንዲያርጎልኝ ይላሉ። ግን ባዕድ አምልኮ የሚያመልኩ ሰዎች ናቸው፣ ይፈሩታል። እና ምንድን ነው የምትሉት? በአንድ በኩል ገብርኤል ትላለች፣ በአንድ በኩል ደግሞ ይሄን ታደርጋለች። ጊዜ አንቺ ስነ ስርዓት አድርጊ፣ የእናት አባትሽን ከራማማ አትናቂ ይሏታል። ትፈራለች። እሺ ምን ላድርግ? ይሄን ይሄን አድርግ፣ እሺ ትላለች። ቤተሰቦቿ ያላደረጉትን ነገር እሷ ማድረግ ጀመረች። ለንግድ ይሄ ነው ስትባል፣ ለዚህ ለዚህ ይሄ ነው ስትባል፣ ብዙ ነገር ስታደርግ ኮተቱ በጣም በዛ። ያልወሸቀችው ነገር የለም። በየማዳበሪያው በየእህሉ መኮሮኒው፣ አተሩ፣ ምኑ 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 ሱቁ ላይ ያደረገችው ከየስሩ ከየስሩ ብዙ ነገር አስቀምጣለች። እና ገበያ ለመሳብ ብላ የምታደርገው ነገር ነው። መጀመሪያውኑ ቤቱ የተባረከው በማን ነው? ንግዱ በቅዱስ ሩፋኤል ነው። ግን እሷ አድርጊ የተባለች የምታደርጋቸውን ነገሮች ደግሞ ታረጋለች። አሁን የማን በረከት ነው ነው የምትሉት? የማን ነው ይሄ ነገር? ወደ ማን ነው የምታዞሩት? ቤተሰቦች ይከብዳል። አሁን ዳኝነቱ እናንተ ፍረዱ። በዚህ ውስጥ እግዚአብሔር እንዴት ራሱን እየለየ እንደሚያመጣ ወይም ቅዱስ ሩፋኤልና ጣዖታቶቹ ወይም ደግሞ ቅዱስ ገብርኤልና ጣዖታቶቹ እንዴት አድርገው እንደሚፋለሙ የምታዩት የዚህን ሰዓት ነው። ይህቺ ልጅ ስለት ትሳላለች። የምትሳለው ከቁስሌ ካዳንከኝ፣ ወደ ስራዬ ከመለስከኝ፣ ያው ፈተና አለባት ብያችኋለሁ። ከመለስከኝ አይጥ አመጣለሁ ወይም ደግሞ ራቁቴን ተንበርክኬ ቤተክርስቲያኑን ዙሪያውን ዞራለሁ ብላ ትሳላለች። የሚገርመው ነገር ስለቱ ይፈጸማል እና ራቁቷን ቤተክርስቲያን ስትዞር አባቶች ማም ይቆጧታል። በፍጹም አይሆንም፣ አይፈቀድም ብለው ይከለክላሉ። በፍጹም አይሆንም፣ እኔ ተስዬ ነበር፣ እንደዚህ ቤት ተስዬ ነበር፣ ስለቱ ደርሶልሻል፣ አዎ እንኳንም ደረሰሽ ብለው ልብስ ያለብሷትና ያነሷታል። እንደዚህ አይገባም ይሏታል። ይሄ ምን በቤተሰብ የለመድኩት እንደዚህ ነው ትላለች። እንደገና ደግሞ የሆነ ጊዜ ላይ ደግሞ ሌላ የማይገባ ነገር ታደርጋለች። እና ይሄ እዛ ባዕድ አምልኮ የሚመለክበት ቦታ ላይ ያሉ ሰዎች የሚሳሉትን ስለት መታ ትሳላለች። ምን አይነት ስለት መሳል እንዳለባት አታውቅም። ለቤተሰቦቿ እንዳትነግር እነሱ እንዲህ አይነት ነገር አያውቁም። ነግረዋታል። እኛ ከስራው ጋር በተገናኘ ለሩፋኤል ነው አሳልፈን የሰጠነው ብለዋታል። ስለዚህ ወደ እነሱ መታ ምንም ነገር መናገር አልፈለገችም። እና በጣም ጠንቃቃ ናት። ፍርሃት ያለባት ምኑ ላይ ነው? ቤተሰቦቿ የሚያመልኩት ጉዳይ ላይ እንጂ በእግዚአብሔር ጉዳይ ላይ ወይም በመጽሐፍ ቅዱስ በመንፈሳዊ ሕይወት ጉዳይ ላይ ምንም ግድ የለሽ ናት። ግን በጣም ሲበረታባትና ሲያይልባት ቁስሉን አላድን ሲላት መንፈሱ፣ ያው መናፍስት ይተባበሩባታል አይደለም? ልቧ ሲወላውልበት ቁስሉን አላድን ይላታልና ጸበል ስትጠመቅ ግን ትድናለች፣ ትፈወሳለች።
ቁስሉ ይጠግላታል ወይም ደግሞ ይድንላታል። እንደገና አገርሽቶ የሚመጣበት ጊዜ አለ። ስትስት ወደ እግዚአብሔር ወደ ጣዖት ስትመለስ ወይም እግዚአብሔርን ስትርቀው፣ በዚህ አይነት ሁኔታ ውስጥ እያለች እቺ ልጅ በጣም ከባድ የሆነ ፈተና ትገባለች። ፈተናው ምንድነው? እናትና አባቷ እንዳልኳችሁ ተረከቢ ብለው ጨሌ የቤተሰብ ኮተታ ኮተት ምናምን እንግዲህ ትዳር ልትይዥም አይደል የራስሽ ቤት ተከራይተሽ ውጪ፣ ከኛ ቤት ካልወጣሽ አታገቢም፣ እኛም ብቻ እየቀለብሽ የልጅ ልጅ ሳናይ አንቺ ከሳታገቢ ደግሞ ታናናሾች አናገባም ብለዋልና ቶሎ አግብተሽ እነሱም ከተል ከተል ያርጉ፣ በጣም ስለሚያከብሩሽ ስለሚወዱሽ ነው እንጂ ፍቅረኛዎቻቸውን አምጥተው አስተዋውቀውናል ይሏታል። ግን አውቀው ነው፣ አላስተዋወቋትም። ይሄንን ዘዴ የፈጠሩት ቶሎ ብላ እንድታገባ ነው። የኔ እህቶች የኔ ወንድሞች አስተዋውቀዋችኋል? አዎ። አይ እንደዛማ ከሆነ ትልና እሷም ደግሞ እዛው ስራ ቦታ ላይ የምታውቃቸውን አንዳንድ ወንድሞች አይኗን ጣል አድርጋ ትሞክራለች። እና መጀመሪያ ቤቷን ተከራይታ ትወጣለች። ተከራይታ ስትወጣ ደግሞ ያው አንዳንድ ጎረምሶች መቅረብ ትጀምርና አንዱ ይመጣል፣ ከእሷ ጋራ ፍቅር ይጀምራል። አሁንም ይርቃታል። አንድ ወር ያክል ታያቸውና ለካ ቀርባ አታውቅም። ስራዋ ላይ ትኩረት ያደረገች ስለነበረች በጣም ጊዜዋን የምታጠፋው ስራው ላይ ንግዱ ላይ ስለነበረ ብዙም ወንዶችን አታውቃቸውም። ያን ያክል ባህሪያቸውን አልተረዳችም። ሲመጡ ስታባረራቸው፣ ሲርቁ ሲመጡ መጨረሻ ላይ አሁንም ስለት ትሳላለች። እግዚአብሔር ሆይ አንዱን ወንድ ቤት ያስቀርልኝ የምፈልገውን አይነት በቃ ካሁን በኋላ እንዲያውም ምንም ይሁን ምንም ዝም ብዬ አገባዋለሁ ብላ ትሳላለች። እና ስትሳል ታዲያ እግዚአብሔርን ነው ቤተክርስቲያን መታ የተሳለችው፣ ገብርኤል መታ የተሳለችው። ግን ስለቷ መጨረሻ ላይ ምንድነው? መቼም ድመት አመጣለሁ ቢሆን አይጦችን ቤተክርስቲያን ምንጣፍ እየበላች ወይም ንዋየ ቅድሳት እየበላች ታስቸግር ይሆናል። አይጦቹን ለመብላት ይሆናል። ሰው አይጥ አመጣለሁ ብሎ ይሳላል። ብዙ ጊዜ ደጋግሜ የምናገረው ይሄንን ነው። አይጥ አመጣለሁ ሲሉ ሰምታ ነው እንግዲህ። ምንም አይነት መጽሐፍ ቅዱሳዊ እውቀት የላትም። እንዴት ይሄን አመጣለሁ እንኳን አላለችም። የእግዚአብሔር ፍጥረት ናት አይጥ። ቤተክርስቲያን ውስጥ አይጥ የለም የተባለች ይመስል፣ እግዚአብሔር አይጥ ያሳድጋል የተባለች ይመስል አይጥ አመጣለሁ አለች። እሷ ያየችው የምትሰማው እዛ ቦታ ላይ ነው። እንግዲህ ምናልባት ጠንቋይ ቤት ውስጥ ወይም አውሊያ ቤት ውስጥ አይጥ አመጣለሁ ሲሉ ለድግምት ተፈልጋ ወይም ደብተር አምጪልኝ ሲላት በዚህ ነው የሚሰራው፣ ወይም እባብ አመጣለሁ ወይም ደግሞ እንደዚህ አመጣለሁ ሲሉ ለዛው ለአምልኮ ስለሚፈለግ ቤተክርስቲያንም እንደዛው ነው የሚመስላት። በተለይ በቁልቢ ገብርኤል አካባቢ ያላችሁ ወይም ወደ ቁልቢ ገብርኤል ለስዕለት የምትመጡ ቤተሰቦች ከቁልቢ ገብርኤል ጋር በተገናኘ በጣም የተምታታ በጣም ብዙ ነገሮች ይነገራሉ። በእርግጥ ሼህ ሁሴን ጅብሪል ቤታቸው ወይም ደግሞ ድሮ ያስመልኩ ያመልኩ የነበረበት ቦታ ላይ ቁልቢ ገብርኤልም እንደተተከለ ይነገራል። ከጀርባው ወደ ከቁልቢ ገብርኤል ጋር በተገናኘ ሰፈሩም አካባቢውም የተቀራረበ ነው እና ሼህ ሁሴን ጅብሪል ወይም የዛሩ መንፈስ እሳቸው ላይ ያለው የዛር መንፈስ ብዙ ሰዎችን ወደዛ ቦታ ላይ ይጠራል፣ ይካደማል፣ ድቤ ይመታል፣ መንዙማ ዝያር ምናምን ብዙ ነገሮች አሉ እና ቅዱስ ገብርኤልን ፈልገው የመጡ ይመስል ወይም ሼህ ሁሴን ጅብሪልን ፈልገው የመጡ ይመስል የተምታታባቸው በጣም ብዙ ሰዎች አሉ። ለማን ስለቱ እንደተሳሉት ግራ የተጋቡም አሉ እና እናመጣለን ብለው የተሳሉት ነገር ለአውሊያው ለቃልቻው ይሁን ለቅዱስ ገብርኤል ይሁን ግራ በሚያጋባ መልኩ ቤተክርስቲያን ላይ ሁልጊዜ ይነገራል። መድረክ ላይ እባካችሁ እንዲህ አይነት ነገር አታምጡ፣ ቁልቢ ገብርኤልን ብላችሁ መጠጥ ይዛችሁ አትምጡ፣ ጭፈራው፣ ዳንኪራው፣ ዝሙቱ፣ ሁሉ ነገሩ እንደው ከቤተክርስቲያኑ ጋር በተገናኘ ከምታደርጉት የለመዳችሁበት ቦታ ላይ ሄዳችሁ ይሄን አድርጉ፣ እንደው የመጣችሁትም ገብርኤልን ብላችሁ ከሆነ ሁሉ ነገር ግፋችሁ አድርጋችሁ ተዉት ብለው ይናገራሉ። በእርግጥ ጥንቆላን ፈልገው የሚመጡ አሉ። ገብርኤልን ፈልገው ሳይሆን እዛ አካባቢ እንዳልኳችሁ ሌላ ነገር ፈልገው የሚመጡ አሉ። ግን ተምታቶባቸው ገብርኤልንም ብለው ደግሞ ይመጣሉ። ለምን? ሰው ገብርኤል ሲሳለም ያዩታል። ልጆችም አብዛኛውን ጊዜ የሚሳሳቱት በዚህ የተነሳ ነው። ገብርኤልንም ይሳለማሉ፣ ጠንቋዩ ጋርም ይሄዳሉ። እውቀቱ የሌላቸው ጫቱም ምኑም ምኑም ደግሞ አብዛኛውን ከድሬዳዋም ከሐረር አካባቢ ምናምን የሚመጡ ስላሉ የተምታታ ነገር ነው። ጣጣ የሌለው ሕዝብ ነው። ሌሊቱ ሙሉ ሲጨፈር የሚታደርበት ጊዜ አለ በሐምሌና በታህሳስ ገብርኤል። በተለይ ብዙዎቻችሁ ታውቁታላችሁ መቼ መቼ እንደሆነ እያንዳንዱ ነገር እና የሚበላው የሚጠጣው በጾም ውስጥ ራሱ አስቡት። በጾም ውስጥ ራሱ ሳይመረጥ ጥብስ ተጠብሶ ምናምን የሚበላበት ጊዜ አለ። ይሄ የሚያሳየው ኦርቶዶክሳዊ አይደለም። ኦርቶዶክሳዊ ቢሆን ኖሮ ገብርኤልን ፈልገው መጥተው ቢሆን ኖሮ ይሄን አያደርጉትም ነበር። እና ሌሎች ባዕድ የሆኑ ነገሮች እንዳሉ በዚህ ማየት ይቻላል። ወደ ገጠመኙ ስመጣላችሁ ይህች ልጅ እዛም ቦታ ላይ ትሄዳለች እና የማታየው ነገር የለም። ግን ያ የምታየው ትክክል ነው የሚመስላት እና ምንም እውቀት የላትም። እንደወረደች ናት። እንደወረደ ማለት ታውቃላችሁ፣ በፍጥረት ያለ ይላል ቅዱስ ጳውሎስ ሲናገራቸው ፍጥረታውያን ይላቸዋል። ለስሙ ማተብ አስራለች፣ ለስሙ ክርስቲያን ነች፣ የክርስቲያን ቤተሰብ ልጅ ናት። አባትና እናቷ ስለ ሩፋኤል ይሄ ንግድ በሩፋኤል እጅ ላይ ነው ያለው ብሎ ብቻ ነው የነገሯት። ከዛ ውጭ ግን ምንም ነገር የለም። ጠንቋዮችን እንደ ችግር ፈቺ፣ ባለውለታዎችን፣ ቃልቻዎችን እንደተፈቀደላቸው አማልክት አርጋ ነው የምትቆጥራቸው። የአንዳንድ ቀን የጭንቅ ቀን ደራሾች አርጋ ነው የምታስባቸው እንጂ የተከለከሉ ጣዖት ምናምን እንደዚህ መሆናቸውን በፍጹም አታውቅም። ስለዚህ ስዕለቶቿ ሁሉ ጥሩ ያልሆኑ ሆኑ እና አሁን ወደ ቤት የሚመጣውን ወንድ አገባዋለሁ፣ የመጀመሪያ ልጄን ለአንተ እሰጥሃለሁ፣ ምን እንደምታደርገው አላውቅም እንጂ ለአንተ እሰጥሃለሁ ብላ ትሳላለች። ለማን? ለቅዱስ ገብርኤል። እና እንዴት እንደምታደርገው አታውቅም፣ ለአንተ እሰጥሃለሁ፣ ልጄን ትሰጠኛለህ ትላለች። ማለት ምንድነው አባባሏ? ለአንተ የመጀመሪያ ልጅ ከሰጠው በኋላ ሁለተኛ ልጅ ላይ የምወልደውን ደግሞ ትሰጠኛለህ፣ ትዳርም ትሰጠኛለህ ብላ ነው የተሳለችው። በፊት ባዕዱ የሆኑ ነገሮችን ስትሳል፣ ጥሩ ያልሆኑ ነገሮችን ስትሳል ስለቱ ይፈጸምላት ነበረ። ስለቱ ግን የሚፈጽመው እግዚአብሔር ነበረ የሚለውን ነገር በዚሁ ማየት አለብን። ዮፍታሔ የሚባል በመጽሐፍ ቅዱስ ውስጥ እዛ መጽሐፈ መሳፍንት ምዕራፍ 11 ላይ ብዙዎቻችሁ ታውቁታላችሁ። ዮፍታሔ ከጋለሞታ ወይም ባሏ ከሞተባት ከሴተኛ አዳሪ ወቅቱ ከነበረች ባል ከሌላት ሴት የተወለደ ነው። ከዛም ከዛም ስትል የወለደችው ነው። ዮፍታሔ ግን የገለአድ ልጅም ነው። ገለአድ ከአንዲት ጋለሞታ ሴት ስለወለደ ገለአድ የሚባል ንጉስ ወይም ደግሞ መስፍን ነበረ። ንጉስ ሳይሆን መስፍን ነበር እና እሱ ሲሞት ዮፍታሔ ወንድሞቹ ገፉት ይላል። የገለአድ ልጆች ገፉት። አንተ የሴተኛ አዳሪ ልጅ ነህ ወይም ደግሞ ችግር ያለብህ ሰው ነህ፣ የተለየ ዘር ነህ ብለው ገፉት። በጣም ተናደደ። ከዛ ዮፍታሔን ምን አይነት ሰዎች ቀረቡት ይላል። ምናምንቴ የሰፈር ጎረምሶችና ዱርዬዎች ብለን እንደምንላቸው ዛሬ ቀረቡትና ጓደኞቹ ሆኑ፣ አብረውት ወታደር ሆኑ። ምንም እንኳን ቢገፉትም የመስፍንና የንጉስ ልጅ ስለሆነ ከሱ ጋር ሆነው ጫካ ገቡ እና በወቅቱ ደግሞ እስራኤላውያን በጣም ከባድ ጦርነት መጥቶባቸው ነበር እና አሞናውያን ከበዋቸው ነበር። ስለዚህ እስራኤላውያን መጡና የምጽጳ ሰዎች መጥተው ይላል፣ እባክህን ከኛ ጋራ ሆነህ ተፋለምልንና ካሸነፍክ ንጉሳችን እናደርግሃለን፣ በእኛ ላይ ትነግስብናለህ አሉት። እኔ አዎ መጀመሪያ አልፈልግም ብላችሁ አባራችሁኝ አልነበረም? አንተ የሴተኛ አዳሪ ልጅ ብላችሁ፣ አንተ የጋለሞታ ልጅ ብላችሁ አላባረራችሁኝም? ለምንድን ነው አሁን የፈለጋችሁኝ አላቸው። እንግዲያውስ በቃ ምንልህን ትሰማ እንደሆነ ስማና እና ንገስብን፣ እነዚህን አሞናውያንን አሸንፍና በእኛ ላይ ንገስብን አሉት። አሸነፈ። ግን ሲያሸንፍ ምን ብሎ ተስሎ ነበረ ይላል። እንግዲህ ወደ ዋናው ሐሳብ ስመጣላችሁ እግዚአብሔር ሆይ ይህንን ጦርነት አሸንፌ በሰላም ወደ ሀገሬ ስገባ መጀመሪያ ሊቀበለኝ የወጣውን ሰው እንኳን ደህና መጣህ ብሎ ሊቀበለኝ የወጣውን ሰው መስዋዕት አድርጌ አቀርብልሃለሁ ብሎ ተሳለ ይላል። ተገቢ ያልሆነ ስለት ነው ይሄ። አያችሁ፣ ተገቢ ያልሆነ ስለት ተሳለ። መጽሐፍ ቅዱስ አያዝም ይሄንን ስለት። በእርግጥ በመጽሐፍ ቅዱስ ውስጥ በብዙ ቦታዎች ላይ ተገቢ ያልሆኑና ተገቢ የሆኑ ስለቶች ተፈጽመዋል፣ ተጽፈዋል። ዘሌዋውያን ምዕራፍ 27 ላይ ተጠቅሷል። ዘኍልቍ 23 ላይ ተጠቅሷል። በጣም ብዙ ቦታ ላይ በእግዚአብሔር ፊት ስንሳል ምን ማድረግ እንዳለብን ተጠቅሶልናል። ግን ዮፍታሔ ምን ብሎ ተሳለ? መጀመሪያ የወጣውን ሰው መስዋዕት አድርጌ አቀርብልሃለሁ፣ የተቃጠለ መስዋዕት አድርጌ አቀርብልሃለሁ ብሎ ተሳለ። ከዛ ጦርነቱን አሸንፎ ሲመጣ የመጀመሪያ ልጁ ከበሮ ይዛ እየመታች አባቴ በሰላም እንኳን መጣ ብላ ስትለው ጊዜ ጨርቁን ቀደደ። ልጄ አዋረድሽኝ አዋረድሽኝ ብሎ ተናደደ ይላል። አሁን ማን እንዲወጣ ነበር የጠበቀው? ልጁ ባለመውጣቷ ሌላ ሰው አገልጋይ፣ አሽከር ወይም ደግሞ ባሪያ ወይም ደግሞ ዘበኛ የሆነ ሰው ወታደር ቢመጣ ኖሮ ምናልባት እንግዲህ አንተን መስዋዕት አድርጌ እንዳቀርብህ ተስያለሁና ግድ መሰዋት አለብህ ብሎ ሊሰዋው ነው። ልጁ በመሆኗ ግን ተበሳጨ፣ ተናደደ። በልጁ በጣም አዘነ። ልጄ ሆይ መጀመሪያ የመጣውን ሰው መስዋዕት አቀርባለሁ ብዬ ተስዬ ነበርና አዋረድሽኝ አላት ይላል። ገብታችሁ አንብቡት መሳፍንት 11 ላይ። እና አባቴ ሆይ ለእግዚአብሔር የተሳልከውን ስለት ፈጽም፣ ምክንያቱም እንድታሸንፍ የረዳህ እግዚአብሔር ነውና መስዋዕት አቀርባለሁ ብለሃልና የተሳልከውን አድርግ፣ ግን ለ2 ወር ያክል ታገሰኝ፣ ስለ ድንግልናዬና ስለ ንጽህናዬ ወደ ተራራ ወጥቼ ከደንገጥሮቼ ጋር ወይም ደግሞ ከአሽከሮቼ ጋር ላልቅስ ብላ አስፈቀደችው። ሂጂና አልቅሽ አላት። እሱም ተናደደ በጣም። በዚህ የተነሳ እጅግ በጣም እጅግ በጣም ተናዶ ለተወሰነ ጊዜ ያክል ታሞ ነበረ አባቶች ሲናገሩ። ለምን ሲባል የማይሆን ስዕለት ተስሎ፣ ስዕለቱ በመጀመሪያ ጤነኛ ስዕለት አይደለም። እግዚአብሔር የሰው መስዋዕት አይፈልግም። ምንም እንኳን በመጽሐፍ ቅዱስ ውስጥ በዘሁልቅ ላይ በዘሌዋውያን ላይ ቢናገርም ስትሳሉ እንዲህ አይነት መስዋዕት ተሳል ይላል። ሰውንም እንኳን ለመስዋዕት ብታቀርቡ ሲል ሰው እንዲታረድ ሳይሆን ለእግዚአብሔር አገልጋይ እንዲሆን እንደ መስዋዕት ሆኖ ይቀርባል፣ እንደ አስራት ሆኖ ይቀርባል ማለቱ ነው። ግን በተሳሳተ አተረጓጎም ዮፍታሔ ተርጉሞት ለእግዚአብሔር መስዋዕትን አቀርባለሁ አርዳለሁ ብሎ ነው የተሳለው። አስቡት፣ እግዚአብሔር አሁን ሰው እንዲታረድለት ስለት ይሰማል? እሺ ዮፍታሔስ ስለቱን ይሳል። እግዚአብሔር ዮፍታሔ ተስሏል፣ ስለዚህ በቃ ሰው እንዲያርድልኝ ስለቱን ልፈጽምለት ብሎ ያንን ጦርነት እንዲያሸንፍ ያደረገው ሰው እንዲታረድለት ነው ይመስላችኋል? አሁን አንዳንድ ሰዎች አይጥ አመጣለሁ ብሎ ሲሳሉ ስለቱ ተፈጽሞላቸዋል። እግዚአብሔር ግን ስለቱን ያስፈጸመላቸው አይጥ እንዲያመጡ ነው? እውነት ስለቱን የፈጸመውስ እግዚአብሔር ነው? በጣም ይገርማል። ይቺ ሴትዮ አሁን ገጠመኝ ውስጥ ያለችው ሴትዮ በተደጋጋሚ የማይሆን የማይሆን ነገር አመጣለሁ ስትል ይፈጸምላታል። የሚሆን የሚሆን አሁን ልጄን አምጥቼ አስራት አደርጋለሁ ገንዘብ እሰጣለሁ ስትል ግን ስለቱ አይፈጸምላትም። ለምን? መጀመሪያ ንስሐ ያልገባችባቸውና ያላወቀቻቸው ነገሮች አሉ። እግዚአብሔር ልጄን አምጥቼ ላንተ እሰጣለሁ ዲያቆን ይሆናል ምናምን ብላ ብትሳል ሊፈጽምላት ይገባ ነበረ። ግን አሁን ያልፈጸመላት ለምን እንደሆነ እንድታውቁ ነው የምፈልገው። ተገቢ ስለት ነው እዚህኛው ጋር የተሳለችው። ልጄን አምጥቼ እሰጥሃለሁ አለች። ጥሩ ነው፣ አርድልሃለሁ አላለችም። ግን ልጄን እሰጥሃለሁ የአንተ አገልጋይ ይሆናል፣ ሁለተኛውን ልጄን ግን ትሰጠኛለህ የኔ ይሆናል አለች። ጥሩ ልጅ ቢሰጣት ኖሮ መጀመሪያ ስትሳላቸው የነበሩት ስዕለቶችንም እግዚአብሔር እየሰጣት ነበረ ማለት ነው በእሷ ጭንቅላት። ያንን ለይታ እንድታውቅ እግዚአብሔር ከለከላት። ልጅ ወደ ዮፍታሔ እመልስላቸዋለሁ። ልጅ ከለከላት፣ ትዳርም ከለከላት። እግዚአብሔር እንድትሰግድ፣ እንድትጾም፣ እንድትጸልይ ምክንያት የሚሆኗትን ሰዎች ነው እያመጣ ያለው። ስለዚህ ልጅ ተሳለች፣ እንዲሁም ባል ትዳር ተሳለች። ትዳሯን እግዚአብሔር ከሰጣት፣ ባል ከሰጣት፣ ልጇንም ከሰጣት፣ ልጁንም አምጥታ ለእግዚአብሔር እንደምትሰጥ መሳሏ በራሱ ጥሩ ስለት ቢሆንም ግን የሚመጡት ሰካራሞች ምንም ይሁን ባልየው፣ እንዲያውም በጣም ምርር ያለ ለቅሶ አልቅሳ አንድ ጊዜ ምን አለች? ባልየው ሰካራምም ይሁን እንደው ሃይማኖቱ ሌላም ይሁን ስትል እስላም የሆነ ሰው መጥቶ ላግባሽ አላት። በጣም ገረማት እና እግዚአብሔር ሆይ ኦርቶዶክስ እንዳገባ አትፈልግም እንዴ? ለምንድን ነው ልክ የተዘበራረቁ ነገሮችን ስሳል ትሰጠኛለህ ብላ በእግዚአብሔር ነው የምታሳብበው። ሙስሊም የሆነ ሰው መጣ በህይወቷ ላይ፣ ለዚያውም ካዳሚ ከእስላምም የሚገርማችሁ ሙስሊሞች ራሳቸው ኡስታዞችና ኢማሞች ብዙም የማይፈልጉት አይነትን አካሄድ የሚሄድ ሰው፣ ጥንቆላውን፣ ምትሃቱን፣ አስማቱን የሚከተል ሰው፣ ሟርተኛ የሆነ ሰው ያጋጠማት እና ትዳር እፈልጋለሁ፣ ከአንቺ እወልዳለሁ፣ ቆንጆ ነሽ፣ አገባሻለሁ፣ አብረን እናድጋለን ምናምን የሚላት እና እሺ ያለችው በቃ ገባች። እና እግዚአብሔር ነው የሰጠኝ ብላ ነው የምታስበው ሃይማኖት። ከዛ በኋላ ምን ብላ መፈላሰፍ ጀመረች? በቃ እግዚአብሔር ነው የሰጠኝ፣ ምክንያቱም ተስዬ የሰጠኝ ሰው ነው ብላ አለች። የተሳለችው የት ነው? እግዚአብሔር ጋር። ያገኘችው ባል ምንድን ነው? እስላም። ያገኘችው ባል ምንድን ነው? እንደው ከእስልምናም ጥንቆላ አስቡት። በሃይማኖትም በስነ ምግባርም በአምልኮትም እንኳን የማይመስል ሰው ፍጹም የራቀ እና የሚመስላትን ሰው ሁሉ ብቻ ሳይሆን የሚበልጣትን ሰው ሁሉ ነው ያመጣባት። ማን ነው ታዲያ ይሄን? እግዚአብሔር ነው ያመጣው። እግዚአብሔር አለመሆኑ የምታውቁት በታሪክ ውስጥ ነው። አሁን እቺ ልጅ በመሃል አድካሚ የሆነችብኝ ከዚህ በኋላ ነበረ።
ቁጭ ብላ ተረጋግታ እኔ ስራው ልስራው እያለ ሱቁ ላይ ሄዶ እንትን ሲል ታታሪ ሆነባት፣ ጎበዝ ሆነባት እና ከእሷ በበለጠ አትራፊ ሆኖ ገንዘቡ ሁሉ ጨምሮ ሲመጣ በቃ እኔ የቤት እመቤት ልሁን፣ አንተ ስራ፣ እኔ ቤት ልሁን አለች። አንድ ልጅ ወለደች። ልጅ ተስላ ነበር አይደለም እንግዲህ ከክርስቲያን ከኦርቶዶክስ አላገኘችም። ሞክራ ነበር፣ መጥቷል። ሰካራም መጣ። በህይወቷ ላይ ልጅ ሞከረች፣ እምቢ አላት። አሁንም እንደገና መጣ። ሌባ የሆነ ሌባ፣ ኦርቶዶክስ ነው እኮ፣ ሌባ የሆነ አጋጠማት። ዞር በልኝ ውጣ አለችው። ሰርታ ያመጣችውን ገንዘብ ደግሞ ባንክ ቤት ብዙ ጊዜ አታስቀምጥም፣ ቤት ነው የምታስቀምጠው። ዘርፏት ሄደ። ከዛ ይሄ ሰውዬ ሲመጣ ግን በስራ ታታሪ ሆኖ አገኘችው። ግን ደግሞ ሌላ ጉዳይ አለበት። ከዛ አትራፊ ሆኖ በጣም ጎበዝ ሆኖ ስታየው ሱቁን አስረክባው ለቤተሰቦቿ የሚገባውን እየሰጠች፣ ቤተሰቦቿ ደግሞ በጣም አዘኑባት፣ ሙስሊም በማግባቷ በጣም የተናደዱባት። እህቶቿ ሁሉ ቤተሰቦቿ ሁሉ በጣም ተናደዱ። እንዴ በቃ እኔ ወድጄዋለሁ ምናምን ባለች ጀመረች። ማተቧን ብዙም አታከብረውም። ልጅ ግን ወልዳለች። እና ለባሏ ምን አለችው? የመጀመሪያ ልጄን ለእግዚአብሔር እሰጣለሁ ብዬ ተስያለሁ ትለዋለች። አሁን ጸብ መጣ። ይህንን ለጓደኞቿ ለጎረቤት ስታማከር ምን ስትል እኔ ጋር መጣች። ምንድነው ጓደኞቿ ቢሮ ይዘዋት መጡ። መምህር አለችኝ። አቤት አልኳት። እኔ ኦርቶዶክስ ላይ ብዙም አይደለሁም፣ ትምህርትህንም አላዳመጥኩም። ገጠመኝ የሚባል ነገር እንዳለ አውቃለሁ፣ ግን ይቺን መልስ ብቻ መልስልኝ፣ ከመለስክልኝ ትምህርትህን ማዳመጥ እፈልጋለሁ አለችኝ። ምንድን ነው አልኳት። ባለቤቴ ሙስሊም ነው፣ ልጅ ወልጃለሁ፣ ገና አራስ ነኝ፣ ልጄን እሰጥሃለሁ ብያለሁ። ባለቤቴ ደግሞ ሙስሊም እንዲሆን በእኛ መስመር ውስጥ እንዲያልፍ ምናምን ነው የሚለው፣ በዛ በራሳቸው መስመር ውስጥ እንዲያልፍ በእስልምናም እሱ በሚካድመውም በምናምን በምናምን ውስጥ ነው እንዲያልፍ የተፈለገው እና ክርስቲያን እንዲሆን አልፈልግም አለኝ። በጣም ኃይለኛ ሆነብኝ። ሱቁን ተቆጣጠረ፣ በላይ ላይ ሰለጠነ። ቤተሰቦቼን ግን መበደል አይፈልግም። ራሱ ሄዶ ነው ለቤተሰቦቼ እንዲያውም ጨምሮ ሁሉ በቃ በጣም በዚህ ጉዳይ በጣም ነው የሚንከባከባቸው። እኔ እንኳን ስስታም ሆኜባቸው የነበረበትን ጉዳይ ጨምሮ ነው ለቤተሰቦቼ በወር በወር ገንዘብ የሚሰጣቸው። በጣም ነው የሚወዱት ቤተሰቦቼ። ምንም እንኳን ሙስሊም በመሆኑ እኔን ቢጠሉኝም ግን ደግሞ ምን አይነት ደግ ነው እስኪሉ ድረስ በቃ ይሁን ምን ይደረግ፣ እሱ ደግሞ እንደው መሬት ነው ማለት ይወዳል። በቃ ዝም ብሎ ደህና ናቸው እንዴ አልሐምዱሊላህ ምናምን ምናምን የሚለው ነገር አለ። የሆነ በጣም ማስመሰል ትሁት የመሆን ነገር ግን ያው ወደ ህይወቱ ስትመጡ ግን እስልምና እንኳን የማይፈቅደውን፣ ግልጽ ነው የምነግራችሁ፣ ራሱ እስልምና እንኳን የማይፈቅደውን አምልኮ ውስጥ የገባ ሰው ነው። ጫት ካፉ በፍጹም አይለይም። ጥርሱን የጨረሰው ጫት ነው። መልከ መልካም ወጣት ነው፣ በውበት ማለት ነው። እሷን ካገባ በኋላ ሁለት መኪና ገዛ። እሷን ካገባ በኋላ ልጅ ወለደ። እሷን ካገባ በኋላ ደስተኛ ሆንኩ ነው የሚለው። ይሁት እንግዲህ ምን ያህል አሕዛብ ወደ ህይወቷ ሲመጣ ወይም ደግሞ ምን ያህል እንዲህ አይነት ባዕድ አምልኮ ውስጥ ያለ ሰው ወደ ህይወቷ ሲመጣ አስመሳይ የሆነ መንፈስ በቃ የተሳካ ደስ የሚል ኑሮ የሚኖሩ እና ጫት ሲቅም እስቲ ይህችን ያዣት ምናምን እያለ ጫት እያስቃማት እግሯን አጣምራ ጫት መቃም ልጇን አስተኝታ መታ ከእሱ ጋር መቃም ምናምን ጀመረች። ዱርዬ ሆነች በቃ። አሁን ከዛ በኋላ ነው ልጅ የመጣው፣ ማን ነው ወደ እኔ መምጣት የጀመረችውና እስቲ ገጠመኞቹ ማዳመጥ የምትፈልጊ ከሆነ ወይም ስለዚህ ጉዳይ ማወቅ የምትፈልጊ ከሆነ እኔም ጥያቄ ልጠይቅሽ አልኳት። ለምንድን ነው ሙስሊም ያገባሽው አልኳት። እና አሁን የነገርኳችሁን ነገረችኝ። እኔ ትዳር ፈልጌ ስል እግዚአብሔር እንትን የሚለኝ የሚያገናኘኝ ከሰካራም ጋር ከሌባ ጋር ከምናምን ጋር ነው። መጨረሻ ላይ ደግሞ ከሌላ እምነት ተከታይ ከሆነ በዛ ላይም ደግሞ ያው እንደዚህ እንደዚህ አይነት ብቻ ባዕድ ነገር ያለበት ሰው ጋር አገናኘኝ። እኔም ለነገሩ በሃይማኖቴ የላላሁ ነኝ አለችኝ። Okay፣ ስለዚህ እግዚአብሔር ነው ስዕለትሽን ሲሰማ የነበረው አልኳት። አዎ እንዴ ድሮም እኮ አይጥ ተስዬ ደርሶልኛል፣ እባብ ተስዬ ደርሶልኛል። ራቆቴን ሆኜ በምርክክ ቤተክርስቲያኑን እዞራለሁ ብዬ እንደው ሰው ጭር ባለበት ሰው ባለበትም በምንም በምንም ስንበረከክ አባቶች እየመጡ እየተቆጡኝ እየመቱኝም በጥፊ እየመቱኝም ልብስ እያለበሱኝ እያነሱ እያስቀመጡኝ እኔ ግን ስለቴን እንደፈጸምኩ ቆጥሬ ወደ ቤት የምመጣበት ጊዜ ነበርና ቄሶቹ ቢቆጡም እኔ ግን ስለቴን ፈጽሜያለሁ። ለምን ስለቴን የሰማኝ ገብርኤል ነው፣ ስለቴን የሰማኝ እግዚአብሔር ነው ትላለች። እኔ ልንገርሽ አልኳት፣ ስለትሽን ሲሰማ የነበረው እግዚአብሔር አይደለም፣ እስከዛሬ እግዚአብሔር ስለትሽን አልሰማም አልኳት። እንዴት ያ ሁሉ ሲሳካልኝ የነበረው እንዴት አለች። ተከራከረችኝ። በፍጹም እግዚአብሔር እንዲህ አይነት ስለት አይቀበልም። አንደኛ እግዚአብሔር አይጥ ምን ሊያደርግለት ነው? አይጥ በቦታዋ ዝም ብላ ትኑር። ምሳሌነቷ እየተሽለኮለኮች እየመጣች መሶብ ውስጥ ያለውን እንጀራ መብላቷ በተፈጥሯ ለእኛ ለአንክሮና ለተዘክሮ ትምህርት እንድትሆነን ተፈጠረች እንጂ መብል እንድትሆነን አይደለም። ወይም ደግሞ እግዚአብሔር ቤት መታ ዕቃ እንድትበላ ንዋየ ቅድሳት ጨርቁንም ልብሱንም እንድትበላ አይደለም እግዚአብሔር የፈጠራት።
ቦታ አላቸው። እባብም ከተማ መጥቶ ቤት ውስጥ ሙዳየ ምጽዋት ላይ የሆነ ቦታ ላይ መጥቶ ይሄ የአቴቴ ጫሌ ቦታ ያለበት ቦታ እንዲመለክ አይደለም የፈጠረው። በህይወቱ እባብ ያለው ህይወት ለኛ አስተማሪ እንዲሆን ነው። ምንድነው አስተማሪነቱ? ባህሪው። ስለዚህ እያንዳንዱ ፍጥረታት የራሳቸው የሆነ አስተማሪነት አላቸው እንጂ ብሏቸው ጠጧቸው ወይም ደግሞ አምልኳቸው አላለም። በሰማይ በሚበር በወፍ በምድርም በሚንቀሳቀሱ እንስሳት አታምልክ፣ እግዚአብሔር አምላክን ብቻ አምልክ ተብሎ የተጻፈው አስርቱ ትእዛዛት ውስጥ አንዱ እሱ ነው። አንቺ ደግሞ ይሄን አመጣለሁ ስትይ ለምግብነት የሚጠቅም ፈረስ ማነው አህያ፣ ፈረስ ምናምን ምናምን ለምግብነት የሚጠቅም ነው ብለሽ የምታመጪው አይጡን አይደለም። ካህናት ይበሉታል አይጡን አይደለም። አህያ ቢሆን ለጥቅም ለመሸከም ይሆናል። ፈረስ ቢሆን ለመጎተት ጋሪ ለመጎተት ይሆናል። እነዚህ ግን ለምን ይጠቅማሉ? እንደው በግ ብታመጪ ይበላል፣ በሬ ብታመጪ ካህናት ይበሉታል አርደው። ለምንድን ነው እንዲህ አይነት ነገር የምትሳዩ? እውነት ይሄ ነገር ከምን አመጣሽው አልኳት። ከቤተሰቦቼ ነው አለችኝ። ምንድን ነው የሚያመልኩት ቤተሰቦችሽ? በእርግጥ ቤተሰቦቼ ይካድማሉ፣ ያመልካሉ፣ አንድ ነገር ላይ ብቻ በጣም ፈሪዎች ናቸው አለችኝ። ያው እንዳነገርኳችሁ ሀብት ንብረታቸውን አሳልፈው የሰጡት ለሩፋኤል ነው። ስለዚህ ከዛ ውጪ ግን ቤተሰባችን ውስጥ ያለውን ምንበላው ምንጠጣውን እያንዳንዱ ነገር ለከራማችን ነው የምንሰጠው። እና ሁለት አይነት ህይወት ነው ያደግኩት። ቤተሰቦቼ አንዴ አያቴ ጋር አንዴ ዘመዶቼ ጋር አጎቴ አክስቴ ጋር ሲሄድ አንድ አይነት አምልኮ ነው ያለው፣ ባዕድ አምልኮ እና ተምታቶብኝ ነው ያደግኩት ማለት ይቻላል አለችኝ። ስለዚህ ስለትሽን በሙሉ እግዚአብሔር አልሰማም። እግዚአብሔር ያያል ይሰማል፣ ግን አልተቀበለሽም። ስለትሽንም ሲፈጽም የነበረው ሰይጣን ነው ስላት በጣም ደነገጠች፣ ሰደበችኝ። አንተ ትክክለኛ መምህር አይደለህም አለችኝ። እሺ ለማንኛውም ይቅርታ፣ ግን ልጅሽን አስጠምቂ አልኳት። እሱን አዎ ልክ ነህ አስጠምቃለሁ። ልጅሽን አስጠምቂ፣ ካስጠመቅሽው በኋላ ግን አትንገሪው ለባለቤትሽ። አላስጠመቅኩትም በሕይወት ደብቀሽ ወስደሽ አስጠምቂ አልኳት። ምክንያቱም ከነገረችው ችግር ይፈጥርበታል ልጁ ላይ። ከተጠመቀ በኋላ ሳለችኝ በቃ ዝም ብሎ ብቻ ክርስትና ስም ይነሳ ግድ የለም። ከዛ በኋላ ለሚበላው ለሚጠጣው፣ ለማንኛውም ቤት ውስጥ ለምታበሉት ነገር ቄደር ነው የሚያስፈልገው እንጂ ድጋሚ ጥምቀት አያስፈልገውም። ቢያንስ ነፍሱ እንኳን ከስላሴ ጋር ትታረቅና ማነው ትገናኝና የስላሴ ልጅ ይሁን፣ በ40ና በ80 ቀን እንደሚወለዱት ልጆች ይሁን አልኳት። ወንድ ነበረ። በ40ኛው ቀን እንደምንም ብላ ተደብቃ ሄዳ ልጁን ይዛ ወስዳ ለዚያውም አመቺሳ አስታቅፊ ብሏት እሺ ብላ ሄዳ በዛ ቀን ባልተመቸው እያለች ነበረ። አውቃ አርባው ከመድረሱ በፊት በ3 ቀን አስቀድማ ልጁን ይዛው ሄደች ወደ ክፍለ ሀገር። አንድ ማቃቸው ገጠር ውስጥ ማቃቸው ሴትዮ አሉ። እሳቸው የሆነ ቦታ ይወስዱኛል፣ አመቺሳ አስታቅፋለሁ ብላ ወስዳ ዋሽታ ነው ያስጠመቀችው። ይሄም እንደው አንድ ነገር ነው። ለምን ከሰውየው እጅ ለማምለጥ ነው። ይህንን አንድ ሰራሁ። እንግዲህ ምን ላድርግ? አንድ ይህንን ልጁ ነፍሱ እንድትተርፍ አደረግኩ። ሁለተኛ ላይ ገጠመኝ በፍላሽ ሰጥቻት ነበርና ገጠመኙን ሳታዳምጠው መምህራን የሚያስተምሩትን ትምህርት ያው ወደ ቤቷ እስከምትመለስ ድረስ ክፍለ ሀገር ለመማር ሄዳ ነበርና እዛ ክፍለ ሀገር ያሉት መምህራን እንደለመደባቸው ያው የአብነት ትምህርት ቤት ውስጥ ያሉ መምህራን እንዲሁም የማህበረ ቅዱሳን ውስጥ ያሉ መምህራን ምናምን ጉባኤ ፕሮግራም ያዘጋጃሉ። ልዩ ጉባኤ በሳምንት አንድ ቀን። እና አጋጣሚ ደግሞ እንደው እግዚአብሔር እንደው በእውነት ሲያስተምራት ልቧን ክፍት ሲያደርገው የዛን ቀን ሲማማሩ የነበሩት የገባው ሰው ነበርና መምህራኖቹ ተጣሉ፣ አስቆሙት። መምህሩን የሚያስተምረው ትምህርት የገባው ሰው ስለ መንፈስ የገባው ሰው ነበርና አስቆሙት። ከዛ ትምህርቴ ልጨርስ ድጋሚ ከፈለጋችሁ እዚህ ጉባኤ ላይ ልክ እኔን እንደዚህ አድርገውኝ ነበር። እዚህ ጉባኤ ላይ ድጋሚ አልመጣላችሁም፣ ግን ትምህርቴ ልጨርስ። አይ መቀጠል አትችልም አሉት። እንዴ ለምንድን ነው ተከራከር? ህዝቡ ሁሉ ሰማ። እና ምንድን ነው አንዳንድ ጊዜ ኢትዮጵያኖች ፈዛዞች ነን። ሲከራከሩ አገልጋዮች ተጉት ይጨርስ ማለት ነበረባቸው። አፋቸውን ከፍተው እያዳመጡ በኋላ ላይ ጭቅጭቅ ሲነሳ ብዬ ተነስቼ ገባሁ። ግን ሲያስተምር የነበረው ስለ አውሊያ ስለ ከራማ ተገቢ እንዳልሆነ፣ ጸበል ቦታ ላይ ያሉት እንዴት መናፍስት እንደሚጮሁ እንደዚህ እንደዚህ እያሉ ይጮሃሉ፣ እንዲህ እንዲህ አርጌ ይዣት እንዲህ አርጊያት እንዲህ አርጊያት እያለ ያወራል እያለ ነው ሰባኪው የሚያስተምረው። የክፍለ ሀገር ልጅ ነው እንግዲህ የሆነ ጸበል ቦታ ላይ የገባው መምህር ነው ማለት ነው። ደስ ብሎ ነበር። ለምን እንደዚህ ነገር አታስተምር እንዳሉት አልገባኝም። መጣ ወደ ቤት ያለች። ወደ ቤቴ ስትል ክፍለ ሀገር ያረፈችባቸው ሰዎች ቤት። ከዛ ዛሬ ቤተክርስቲያን እንደዚህ እንደዚህ ነገር ሰምቼ መጣሁ ስትላቸው መምህር ገሌ ነው፣ እሱን እኮ አይወዱትም፣ ድሮንም እኮ ችግር አለ። እሱ እንትን ቤተክርስቲያን የምታገኘው ሌላ ቤተክርስቲያን ያስተምራል። እንደው ተጋብዞ መጥቶ ነው እንጂ እዚህ እኮ እሱ ድሮንም እዛ ነው የሚያስተምረው ይሏታል። Okay ይዛችሁኝ ሂዱ ትላለች። ደስ ብሎኛል ስቦኛል አለች። ስትል ስትል መምህሩ እውነት በጣም የገባው ነው። አሁንም እዛ ሄዳ ተከትላ አዳመጠችው። እዛ ግን ሙሉ ትምህርት ነው ያስተማረው እና አሁንም የሚያስተምረው ስብከቱን ታሪኩን ያስተምርና ወደ መናፍስቶቹ አሰራር ዘንበል አድርጎ አገሩ ደግሞ ባዕድ አምልኮ የበዛበት አገር ነውና በደንብ አድርጎን ያስተማረው አለች። ከዛ ፍላሹን ረስቸው ነበረ። እንዲህ ይሄ ማን ነው ስሙ የሚባለው? ይሄን እኮ ነው እንግዲህ የሚባለው አስተምር ማን ነው? ይሄን ፍላሽ አዳምጪ ብሎ ነበር። ቆይ አዲስ አበባ ልግባና እሰማዋለሁ ብላ በሁለተኛ ቀኑ ወደ ሀገር የሚመጣበት ቀን ነበር አለች። ወደ አዲስ አበባ መጣች። ገብታ እረፍት የምታደርግበት ቀን ነበር። እንኳን ደህና መጣች ተቀበላት፣ ምናምን በሉ ጠጡ ምናምን ተደረገ። ከዛ የቤት እመቤት ነች። ፍላሹን ስክት ቴሌቪዥን ላይ ስታዳምጥ እጇ ይንቀጠቀጣል፣ ሰውነቷ ይንቀጠቀጣል። ማለት መንፈስ አይደለም by the way። እሺ ይሄ ደግሞ ሌላ ትምህርቱን ስታዳምጥ መንፈስ ተያዘ ምናምን ብላችሁ እንዳታስቡ፣ ሌላ ነገር ኖሮት አይደለም፣ እንዳታካብዱብኝ በዚህ ጉዳይ ላይ። ምንድነው ፍርሃት አደረባት። እንዴ እና አሁን እኔ መንፈስ አለብኝ ሰይጣን አለብኝ ማለት ነው እንዴ? ሰይጣን እንዴት ነው ከራማ ወይም ደግሞ ጠቋር ሰይጣን ነው ማለት ነው ወይስ አውሊያ ወይስ ይሄ ሁሉ ቤተሰቦቻችን የሚከተሉት አጋንንቶች ናቸው? በቃ ጥያቄ ሆነብኝ አለች። ኩይ ለካ ትምህርት እየተማርኩ ነው ብላ ደግሞ ትመልሰዋለች ወደኋላ። እንደገና ደግሞ 10 ደቂቃ ደግሞ ትሄድ ታዳምጥና እንደገና በሀሳብ ጭልጥ ብላ ትሄዳለች። እንደምንም ብዬ ሁለት ወይም ሶስት ገጠመኝ ሙሉ ቀን ተቀምጬ ያዳምጣለሁ። እሱ ማታ ሲመጣ ያው የምንበላውን እንበላለን፣ እንጠጣለን፣ እንላለን። እንደ ማንኛውም ባልና ሚስት ዓለማዊ ሆኜ እኖር እንደነበርኩት ዝም ብዬ ትምህርቱን እያዳመጥኩኝ እቀጥላለሁ አለች። ምንም ነገር ሳላስነቃ 2 ወር ሙሉ ትምህርቱን አዳምጬ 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 ለመስገድ ሞከርኩ አለች። ስዕል ከለጠፍኩ ጉድ ነው። ባለቤቴ ኃይለኛ ሆኖብኛል፣ ይማታል። በራሴ ንብረት በገዛ ንብረቴ አዛዥ ሆነብኝ እና እሱን መፍራት ጀምሬ ነበረ። ለካ መንፈስ አሳድሮብኛል አለች። ያው ዚከር ጫት ሲቅም መንዙማ ይከፍታል እንትን ይላል፣ በጣም ብዙ ነገሮች ነው የሚለው አለች። ታውቃላችሁ አይደለም? ብዙ ጊዜ መንዙማ ሲከፈት አንድ ማትረሳ ግጥም አለች አይደለም? ብዙዎች ሰዎች በየቦታው የሚሏት ዘፈን ላይ የምትሰሟት ብዙ ግጥሞች አሉ። እና እነዛን ግጥሞች አትረሳቸውም፣ አብራውም ትላለች። ጫት ሲቅም አብራ መቃም ጀምራ ነበር። አሁን ግን ይሄ በሃይማኖት አትፍሩ፣ መንፈስ ነው፣ ሰይጣን ነው፣ ተቃውሙት ምናምን ምናምን ስል ሰምታ ስትሰግድ ምን ስትል መቃወም ጀምራለች። ለካ አሁን ምን ማስታወስ ጀመረች? የምትሳላቸው ስለቶች፣ የምትጠይቃቸው ጥያቄዎች፣ እህሉ ስር የምታስቀምጣቸው የነበሩት አስማቶች ትዝ አላት። ከዛ ሰውየው እቤት የሚውለው እሁድ እሁድ ነው። ቤተሰቦቼ ልጠይቅ ብላ ሄዳ አንድ የሆኑ የምታውቃቸው ወዛደሮች አሉ። እነሱን ይዛ ሄዳ ሱቅ ከፍታ እህሉ ስር ያሉትን አስማቶች ግድግዳ ላይ የወሸቀቻቸውን ነገሮች በሙሉ አነሳቻቸው። ካነሳቻቸው በኋላ እንደነበረ አስቀምጣ ምን ብላ ተመልሳ መጣች። ተመልሳ መታ ያው ድሮንም ንብረቱ በማን እጅ የተያዘ ነው? ንብረቱ በቅዱስ ሩፋኤል እጅ የተያዘ ነው። ግን ሲሰሩ ዝም ነው የሚላቸው፣ አይነካቸውም። ሙስሊሙንም እሷንም አልነካቸውም፣ ቤተሰቦቿንም አልነካም። ጸጥ ነው ያለው። ንብረቱን ግን ለማን ሰጥተናል ያሉት? ለቅዱስ ሩፋኤል ሰጥተናል ያሉት። ከዛ በማግስቱ ሰኞ ባሏ ወደ ስራ ሲመጣ እሷ ደግሞ ጸሎት አርጋ ሰግዳ ምን ብላ ሸለብ አርጓት ከልጇ ጋር ጋደም ብላለች። የቤት ሰራተኛ አለ። የሀብት ንብረት ሲመጣ መቼም ያው ሰራተኛ ይቀጠራል አይደለም? እና ስትተኛ ሸለብ ሲያደርጋት ቅዱስ ሩፋኤል ራሱ መጣና እኔ ዘላለም ዓለምሽን እማታውቂኝ ግን በስም ብቻ ቤተሰቦችሽ የሚነግሩሽ ሩፋኤል እባላለሁ። ከእህሎቹ ስር ያሉትን አስማቶች ካነሳሽበት ሰዓት ጀምሮ ወድጄሻለሁ። እዛ ቦታ ላይ አብሬሽ እንዳልሰራ ስከለክልሽ የነበርኩት እኔ አይደለሁም። እኔ አብሬሽ ልሰራ እፈልግ ነበረ፣ ግን አንቺ ከለከልሽኝ። ቤተሰቦችሽ የሚፈሩኝን ያክል አንቺ እንኳን አትፈርኝም። እንደ ተራ ነገር ነው የምታየኝ፣ ስሜንም እንኳን አታውቂውም ብሎ በጣም ብዙ ነገር ነገረኝ አለች። እና የመጣው ግን እጅግ በጣም በማከብረው እጅግ በጣም በምወደው የሰፈራችን እጅግ በጣም ጥሩ የሆነ ትሁት የሆነ ሰው ነው አለች። የቤተ ክርስቲያን ሰው አይደለም፣ ምንም አይደለም። ይሄ እንደዚህ በጣም የሚያካብድ ሰው አይደለም፣ አገልግሎት ግን በጣም ጨዋ ሰው ነው አለች። አንተ ማነህ? እኔ እንዴት እኔ ሩፋኤል እባላለሁ ጊዜ አንተ ሰው አይደለህም እንዴ ስለው እኔ ሩፋኤል ነኝ እና አብረሽኝ መቀጠል የምትፈልጊ ከሆነ እምልሽን ከዚህ በኋላ ታደርጊያለሽ። እሺ ምን ላድርግ ትለዋለች። ወዲያውኑ ከእንቅልፏ ትባናለች። ማን ይቀሰቅሳታል? ልጇ አልቅሶ ይቀሰቅሳታል። ተናደደች። ከዛ ያንን ሰው ልጇን አቅፋ እዛ ሰው ቤት ሄደች። ምክንያቱም በህልም ያየችውን በአካል እንዲነግራት። ከዛ ከመንገድ ላይ እንዴ በህልሜ እኮ ነው ያየሁት፣ ምንድን ነው የምታዘዘው ብዬ ስለው ነው የነቃሁት አለች። እና ከዛ የምታዘዘው ምን እንደሆነ ለመስማት ነው በአካል ሄድኩት አለች። እና ምን ሆኜ ነው ሞኝ ነኝ እንዴ? በህልሜ ነው ያየሁት፣ በእውን እንዴት ይሄን ነገር ልጠይቀው እሄዳለሁ ብላ ስቃ በራሷ ስቃ ተመለሰች። እና ግን ምን ችግር አለው ሄጄ ብተዋወቀውስ ቤተሰብስ ብሆን ብዬ አለችና ሄደችና ተዋወቀችው። እና አጋጣሚ የሆነው ደግሞ ልጁ እዛው በር ላይ ነው ስራ የሚሰራው። ያው ስራው መናገር አልፈልግም። እዛው በሩ ላይ ነው ስራ የሚሰራው፣ ጎበዝ ባለሙያ ነውና ሰላም ነው፣ በህልሜ አየሁህ። ምን አየሽ አላት። ቅዱስ ሩፋኤል እንደዚህ እንደዚህ እንደዚህ። እውነትሽን ነው? አዎ። አንቺ የሙስሊሙ ባለቤት አይደለሽ? አዎ። በስመ አብ ይገርማል። ለማንኛውም የሚቀጥለው በ13 የሩፋኤል ዝክር አለብኝ መተሽ ጠጪ ይላታል። ምንድን ነው እሱ አለችው። ሩፋኤል ዝክር አለብኝ። ሩፋኤል ትዘክራለህ? አዎ። እኔ በህልምሽ መምጣቴን የማውቀው ነገር የለም። ለምን እኔን እንዳሳየሽ ግን ሳስበው እኔ ሩፋኤልን እዘክራለሁ በዓመት በዓመት ይኸው ሩፋኤል ደርሷል አላት። እሺ አለችና የሩፋኤል ቀን ደረሰ። ልጇን ይዛ ሄዳ ሲያስተናግዱ ተስተናገደች፣ እጇን ታጠበች፣ በላች፣ ጠጣች፣ ምናለች፣ ጨረሰች። የዛን ቀን አመሰግናለሁ ብላ አመስግና ወደ ቤቷ መጣች። ሙሉ ቀን ተቅማጥ ሲነዳት አደረች፣ ዋለች፣ አደረችበት። አሟት ነው ብሎ ሆስፒታል ወሰዳት። አላመማትም፣ ምንም አልሆነችም። ለምን እንደሚያስቀምጣት 3 ቀን ሙሉ ሙሉ ቀን ሲያስቀምጣት እንደገና 3 ቀን ሙሉ ከዛ ጉልበት አንሷት ተዘርራ ተኛች። ስራም አልሄደም ባልየው። ያንን ጫቱን ሲቅም ጫት ሲተፋባት ምን ሲልባት በጣም ተናዳ ተበሳጭታ ነበረ። ከዛ በጣም ብድግ ብላ ግንፍል ብላ ብድግ አለች። በቃ ያ ደክሟታል፣ አስቡት፣ 3 ቀን አስቀምጧታል። እንግዲህ መናፍስት በተቅማጥ መልክ እየወጡላት ነበረ ማለት ነው። እግዚአብሔር ሲሰራ አያችሁ። ብዙ ጊዜ ስትጸልዩ ተቅማጥ፣ ሽንት ምናምን እንደዚህ ፈስ የሚመጣው መንፈሱ ሲናደድና ሲጨነቅም ጭምር ነው። እና ቅዱስ ሩፋኤል ከዚህ በኋላ ከአንቺ ጋር ነኝ አብረሽ የምትቀጥይ ከሆነ ብሏታል። ብድግ ብላ ተነሳች። አቅም የላትም፣ ደግፏት እኮ ሽንት ቤት የምትሄድ ነች እኮ። እንግዲህ አስቡት፣ አይደለም 3 ቀን ቀርቶ አንድ ቀን እንኳን ሙሉ ቀን ተቅማጥ ካስቀመጣችሁ ሰውነታችሁ ልቅ ነው የሚለው። 3 ቀን ሙሉ ነው ያለባት። እና ብድግ ብላ ተነስታ ባሏን ንቃ ጋር አንጠለጠለችው፣ እንደዚህ ከግድግዳ ጋር አንጠለጠለችው። እኛ እንዴት ነው የምንያዘው? እንዴት እሷ ደፍራኛ እንደዚህ ልጅህን ክርስትና አስነስታ ከዛ ደግሞ እኛ እንደዚህ እያቃጠለች ይኸው እየጸለየች ነው፣ ይኸውልህ ይኸውልህ ምናምን ብሎ መንፈሱ ሰውየውን አንቆት ነበር። ጥሎት አሳየው። ትመለከታለህ፣ ይሄ እኛ የምንቃጠልበት፣ ይሄ እኛ የምንናደድበት፣ እኛ የምንበሳጭበት የምታደርገው ነገር ነው። ስለዚህ አንተን ማየት አንፈልግም። ምክንያቱም ልጅቷ ከአንተ ተደብቃ ብዙ ነገሮችን አወቀች። አንተ ደግሞ ጭራሽ እኛን ትልከናለህ፣ አንተን እንዳንገልህ ደግሞ ታዘናል፣ ተይዘናል ምናምን አሉት እና ደነገጠ። ማናችሁ እናንተ? ማን ያዛችሁ? ቅዱስ ሩፋኤል ነው ያዘዘን። ና እናሳይ ከፈለክ እንዴት እንደተያዝን ብለው ይዘውት ሄደው ልጁ ጋር በር አንኳኩተው ያው እሱን ያዘን አሉ። ልጁ ጋር ደነገጠ። ልጁ ምንድን ነው ምን ሆናችኋል አለ። ማታ ነበረ ደግሞ እና እንጃ እኔ ምንም አውቀው ነገር የለም አለ ባልየው ሙስሊሙ። አይ እናንተም የመጣችሁበትን ነገር እኛም አላወቅንም። እኔን ያስከኝ አንተ ነህ። ምንድን ነው የሚይዝሽ የኔ እመቤት? እኔ አጋንንት ነኝ። አንተ ጋር መታ ዝክሩን ከበላሽ በኋላ ተይዣለሁ ሲል ጊዜ okay አጅሬው ነህ እንዴ ያለና ገባና ጸበል አምጥቶ ሲያርከፈክፍ ማነህ? አጋንንት። ከየት የመጣኸው? ከቤተሰቦች የመጣሁም አለው መተትም አለው በልጅነት የገባሁኝ እግሯን ያዛት ቁስል በቁስል አድርጋት መጨረሻ ላይ ደግሞ አፍዛት አደንዛት ተብዬ ከእሱ ነው የመጣሁት አለ። ከማ ከባሏ። ከዛ በስመ አብ እኛ እንደምንለው እነሱ ስንደነግጣል አይደለ? በእነሱ የሆነ ስታፍራላ ምናምን የሚሉት ነገር አለና በጣም ደነገጠ። የሆነ በቃ የሚገባበት አጣ። በሰፈሩ ደግሞ ይህን ያክል ሙሉ ቀን የሚውል ሰው አይደለም። ሰላም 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 ብሎ በትህትና የሚታወቅ ሰው ነው።
ከዛ ተዋረድኩ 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 ይላል። ከዛ አንተ ራስህ አይደል የላከን እንዲህ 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 አድርገን አይደል የላከን። ልጅቷ የማታውቀውን ነገር መንፈሱ ዘረዘረው። በጣም ደነገጠ። በጣም የደነገጠውና አዎ ትክክል ነው፣ ግን እኔ አንተ ቤት ለምን እንደመጣች ብቻ እንድትነግረኝ ነው የምፈልገው። እኛ እንነግርሃለን። በህልሟ እንዲያይታ እንዲያይታ ብሎ እዛ ቤት እንዴት እንደመጣች ያለውን process በሙሉ ነገረው። እኔም መጣች ሩፋኤልን ነኝ ብለህ በህልም አየሁህ። ከዛ በኋላ ከኔ ጋር መቀጠል የምትፈልጊ ከሆነ ከዚህ በኋላ ማድረገውን ተከታታይ ብሎኛል ብሎ በህልም ብሎኛል ብላ መጣች እኔ ጋር። ስለዚህ እኔ ደግሞ ሩፋኤልን እዘክራለሁ። ምናልባት እንግዲህ ከአሁን ከአንድ ሳምንት በኋላ ሩፋኤልን ስለምዘክር መተሽ ጸበል ቅመሺ ብያት አዝዣታለሁ። አንተ ሩፋኤል ትዘክራለህ? አዎ። በህልሙ ያየችው ሩፋኤልን ነው። አይ በቃ እንግዲህ እኔን ተከታታይ ብሏል። እኔም ደግሞ እሷን እከታተላለሁ፣ የምትሆነውን ነገር መጨረሻው ማየት እፈልጋለሁ አለ። አያችሁ እግዚአብሔር እንዴት እንደሚያድን። መልካም፣ እንዲያውም ቤታችሁ ማየት እፈልጋለሁ እመጣለሁ ብለው ወደ ቤት ድረስ ሸኝተዋቸው ጸበልም ይዘው መጥተው ይህን ጸበል ከዚህ ቦታ እንዳታነሳው። እሺ የምን ጸበል ነው? የሩፋኤል ጸበል። አንተ ሩፋኤልን ትወደዋለህ? አዎ። ለምን? ብዙ ነገር አድርጎ ከመኪና አደጋ ሰውሮኛል፣ ስራ ሰጥቶኛል፣ ትዳር ሰጥቶኛል፣ ቤተሰቦቼን በቃ ማለት በህይወቱ ላይ ሩፋኤል ያደረገለትን ነገር በሙሉ ነገረውና ምንድን ነው ሩፋኤል ሲለው ሩፋኤል ሀብት ንብረት ጠባቂ ነው አለው። በጣም ይገርማል አለና ከዛ ይሄ ሙስሊም ወደ ቤት ከመጡ ሰዓት ጀምሮ ቻው ብሎ ሸኝቷቸው ከሚስቱ ጋር ልቧ ከተመለሰ በኋላ ያወራሉ። እስቲ ምንድን ነው እንደዚህ አይነት ነገር የምታዳምጪው? ቴሌቪዥን ላይም ትሰማለች አለ። የማንን ቻናል ለምታየው አላት። ከፈተችለት። ሌሊቱ ሙሉ ሲያዳምጥ ነው ያደረው። ክርስቲያን ነው ልጁ። ይሄ ልጅ ክርስቲያን ነው። አዎ። ዝም ብሎ አዳመጠና ሩፋኤል የሚባለው መልአክ ማን እንደሆነ ማወቅ እፈልጋለሁ አለ። ከዛ ደወሉልኝ ሌሊት። አጋጣሚ ሆኖ ደግሞ ሲደውሉ እኔ ገጠመኝ ተቀርጬ ጨርሼ ስልኬን ከፍቼ ከአንዳንድ ሰዎች ጋር ተደዋውዬ ስልኬን አልዘጋሁትም ነበረ። ደወሉ። ሌሊት ነው የደወሉት። እንዴት በዚህ ሰዓት ትደውላላችሁ? እረፍት የለም እንዴ ስላቸው ጊዜ በአላህ በአላህ አንድ ጥያቄ ብቻ ሲል ጊዜ የሌላ እምነት ተከታይ ስለሆነ ይህችን አጋጣሚ ልጠቀም ብዬ እንደዚህ አይነት ልመና ደግሞ ያው አጋጣሚ የሆኑ ነፍሱ ልትድን ትችላለች ብዬ ስላሰብኩኝ ምንድን ነው ወንድሜ ስለው ይኸውልህ ገጠመኝ እያዳመጠን ያደር ነው፣ ግን የተፈጠረው ነገር በሙሉ ነገረኝ። ታውቃታለህ ባለቤቴን ብሎ ሲለኝ ማናት ስለው ጊዜ እኔ ነኝ መምህራች። ኦ አንቺ ነሽ እንዴ ብዬ በጣም ገርሞኝ ምንድን ነው ስላት ጊዜ የተፈጠረውን ሲነግሩኝ በጣም ገርሞኝ እነሱ እየነገሩኝ ቶሎ ቶሎ ጽፋለሁ። አጀንዳዬ ላይ ማለት ፋይል እያስኩ አይደለም አጀንዳዬ ላይ ጽፋለሁ። የምታበሳጨኝ ነገሮች አሉ ያልኳችሁ ለምንድን ነው? አንዳንዴ ወደዛም ወደዚህም ትልብኝ ነበረ። ትቀበዣዥራለች። ይሁን አንዴ ወደዛ ስለት ትሳላለች፣ አንዴ ወደዚህ የምትሳላቸውን ስለቶች አላቆመችም ነበረ። ሰነፍ ሆና አልሰግድም ትለኝ ነበረ። ስጋው ደግሞ ለመቀበል ትፈራ ነበረ እና ጨርሳ ደግሞ ለመጠመቅ በጣም ታስቸግር። ሱባኤ ጀምራ ቀኑና ጀምራ ታቋርጣለች። ብዙ ነገሮች ግድ የለሽ ትሆንብኛለች። እና አንድ ቀን ጭራሽ ጫት አፏ ውስጥ አድርጋ አገኘኋት። ጫት ጎሰራ ማለት ነው። እና ረስታው ማለት ነው። ጫት ባፏ መያዟን ረስታው በቃ ውይ በስመ አብ ብላ ደንግጣ ነው ያወጣችው። እና እንዴት ነው እንደዚህ አይነት ግድ የለሽ የሆንሽው ስላት ጊዜ ይቅርታ ነው የምትለውና ከጊዜ በኋላ ወንጌል ሲገባት የተስተካከለችው። እና ሩፋኤል ማን ነው አለኝ። ሩፋኤል ማለት ሀብት ንብረት ጠባቂ፣ ሰዳዲ አጋንንት፣ ፈታሔ ማህፀን፣ ረዳኤ ምንዱባን፣ ስለ ሰው ልጆች ኃጢአት ምናምን ብዬ ያው የመላእክት ሚስጥር ብዬ ያስተማርኩታል፣ ነገረ መላእክት ብዬ ያስተማርኩታል። እሱን የተወሰነ ነገር አስተማርኩትና ይሄ ሀብት ንብረት ጠባቂ የምትለው ነገር ምንድን ነው ሲለኝ እንደዛ ነው በቃ ይሄ bank book ንብረት ምናምን እንደዚህ የተለያዩ ነገሮችን ይጠብቃል ኃላፊነት ከሰጠኸው እና አለ የምትለው ንብረትን የሚጠብቀው እሱ ነው አልኩት። ስለዚህ አለኝ ይሄ ሱቁ የእሷ ነበረ። እሺ አልኩት እና ተረክቢያታለሁ። እኔ ራሴ አውሊያ እንደዚህ ቤተሰቦቼ አወሊያ ነው ቤቱ እነሱ አወሊያ ከተል ነበረ እና ከድማለሁ፣ መንዙማ ከፍታለሁ፣ ጫት እቅማለሁ፣ ይሳካል፣ እሞክራለሁ። ግን ለምቅምበትና ለምሰራበት እንጂ ለእሷ ቤተሰቦች ነው ገንዘብ የማስገባው። የሚገርምህ ነገር ለእኔ ቤተሰቦች ግን አልረዳሁም እስከዛሬ። ለጫቴ በእርግጥ እንትን እላለሁ እገዛለሁ፣ ግን ገንዘቡን እስካሁን አከማችቼዋለሁ እንጂ መኪና የገዛው ንብረት ላይ ምናምን አውለዋለሁ እንጂ ኪሳራ ውስጥ አልገባሁም። እና ለካ ለመጥፎ ነገር ያልተጠቀምኩበት የራሱ ንብረት ስለሆነ ነው። ምንም እንኳን እኔ ክፉ ሰው ብሆን መጥፎ ሰው ብሆንም ንብረትነቱ ግን የሩፋኤል እንደነበረ ከመንፈሱ ስለተረዳሁኝ እንዳይጠፋ አድርጎ ሲጠብቅ የነበረው የዚች ልጅ ጠባቂ መልአክ ነው፣ ሩፋኤል የምትለው ነው። ሲለፈልፍ የነበረውን ይህን ነው የሰማሁት አለ። አያችሁ፣ በተዘዋዋሪ መንገድ በገንዘቡ ንብረት ቢገዛም ንብረቱን ይጠብቃል። ሰውየው ምንም እንኳን ወደ ትዳር ቢመጣም ነገ ዛሬ ላይ ምን አይነት ሰው እንደሚሆን ስለሚታወቅ ታግሶታል። መተት ቢያደርግም፣ መንዙማ ቢከፍትም፣ ዝያር ቢቀጠቅጥም፣ ወይም ቢደበድብም፣ ምንም ቢልም ምንም ቢልም፣ ቢመታትም፣ ምንም ቢልም ታሪክ ሆኖ ስለሚያልፍና ወደ ራሱ ሲመለስ ስለሚጸጸትም ጭምር ነው። እና በጣም ደነገጠ። እኔ አለኝ አሳማኝ የሆነ ጥያቄ መልስ ከመለስክልኝ፣ ለጥያቄዎቼ መልስ ከሰጠኸኝ እኔ ኦርቶዶክስ እሆናለሁ። የምጠይቅህ የቁርአንና መጽሐፍ ቅዱስ አይደለም የምጠይቅህ፣ ስለ መናፍስት ነው የምጠይቅህ አለኝ። እሺ አልኩት። መናፍስትን ማዘዝ ይቻላል አይቻልም አለኝ። መናፍስትን ማዘዝ የሚቻለው ታሰር ለማለት፣ ወደ ሲኦል ግባ ለማለትና ስልጣን የለህም ተቃጠል ስትለው ብቻ ነው ማዘዝ የተፈቀደው። ከዛ ውጪ ይሄንን ስራ ይሄን አድርግ ብለህ ማዘዝ ግን አይፈቀድም። ይቻላል ግን አይፈቀድም አልኩት። Okay ይቻላል ግን አይፈቀድም አለኝ። አዎ ግን ይቻላል አለኝ። አዎ ግን ባዘው መቻል ይቻላል የሚለውን ነገር ይዤ ባዘውስ አለኝ። ከእግዚአብሔር አሰራር ውጭ ነህ። ስለዚህ ተመልሰው እነዛ መናፍስቶች አንተን ይጎስሙሃል፣ ያደቁሃል፣ ህይወትን ያበላሹብሃል ስለው ጊዜ አሁን ገባኝ፣ ወላሂ አሁን ገባኝ አለኝ። ከዛ ምንድን ነው የገባህ አልኩት። እኔ ይቺኛዋ ሴት ሰባተኛ ሚስቴ ነች አለኝ። በጣም ደነገጥኩ። በስመ አብ ወወልድ ወመንፈስ ቅዱስ አልኩት። ሰባተኛ ሚስቴ ነች፣ አሁንም ሁለት ሚስቶች አሉኝ፣ እሷ ሶስተኛ ነች ስል ጊዜ እንዴ አለች፣ ደነገጠች። በቃ በጣም ክፍለ ሀገር አግብቶ ነው የመጣው። ያው በእስልምና ሃይማኖት የተፈቀደ ነገር ነው ታውቃላችሁ። አሁን አሁን ያሉት ሙስሊሞች አንድ ሚስት ለአንድ ወንድ ብለው ትክክለኛውን አካሄድ እየሄዱ፣ ትክክለኛው ስላችሁ ለአይምሮ አሳማኝ ስላልሆነላቸውና አንዳንድ ጊዜ ህገጋትን ያሻሽላሉ አይደለም እንግዲህ ለትውልድ የማይስማማ ጊዜውን ያማከለ ነገር ሲያደርጉ መቼም አንዲት ሙስሊም ሴት ፍቅረኛዋን የሌላ ባል እንዲሆንባት አትፈልግም አይደለም። ሙስሊም ሴት እሷ ብቻ እንዲሆን የምትፈልገው፣ የፍቅር ደብዳቤ እንድትጽፍለት፣ እንድታፈቅረው ምናምን የምትፈልገው። አሁን ዘመናዊ የሆነች የሙስሊም ሴት በእውነት ባሏ የሌላ ወንድ እንዲሆን አትፈልግም። ድንገት የድሮዎቹ ሙስሊሞች አስተሳሰብ ካለባት ማስተዳደር ከቻለ ሌሎች ሚስቶች ቢያገባም ችግር የለውም ብላ አውቃ ሃይማኖትን የወደደች መስላ ምንም ችግር የለውም ብላ ለሃይማኖት ብላ ይህን ቃላት ልትናገር ትችላለች። ልቧ ግን አይፈቅድም። ለአፍ ነው ለይምሰል። ወደ ዋናው ስመጣላችሁ ከእሷ ውጭ አሁን እኔ እየተናዘዝኩ ነው አለኝ። ስለው ጊዜ ከእሷ ውጭ አሁን ሁለት ሚስቶች አሉኝ ክፍለ ሀገር እና ግን ወደ እነሱ ገንዘብ አንድ ቀን ልኬ አላውቅም። ልልክ እፈልጋለሁ፣ ልጆች አሉኝ ሌላ ቦታ ላይ፣ እዛው ግን ሱቅ ትቼላቸው ስለመጣሁኝ ሁለቱ ሚስቶች ተስማምተው አንድ ቤት ውስጥ ነው የሚኖሩት አለኝ። በጣም ደነገጥኩኝ። ትቷቸውን የመጣው እዚህ ሌላ ትዳር ነው የያዘው። ሰባት ሚስቶች አግብቶ አሁን ስንተኛ አምስተኛና ስድስተኛ ናቸው እዛ ልጅ የወለዱለት፣ ሰባተኛ ይችኛዋ ሴት ናት። እና ማስተዳደር ከቻልኩኝ ይቻላል ብዬ ነበር የማስበው። ግን ይህን ሁሉ ማድረግ የነበረው በመስተፋቅር ነው። በእኛ እምነት መስተፋቅር አለ አለኝ። ገብታችሁ ብታዩት የሙስሊም መስተፋቅር ደግሞ አደገኛ ነው። አደገኛ ነው ስላችሁ በጣም ከባድ ነው። ተጎትቶ ሲመጣ በብዙ አይነት ብዙ እዛ ውስጥ መግባት አልፈልግም። ለምን even ከሃይማኖቱ ጋር በተገናኘ ብዙ ልክ እኛ ጋር ደብተራ አለ ብለን በግዕዙ በድግምቱ በመልካ ምናምን ምናምን ተብሎ እንደሚባለው እዛ ጋር ደግሞ እኔ አሁን ብዙ ጊዜ በእስልምና ሃይማኖት ውስጥ ያለው negative የሆነ side መንካት ስለማልፈልግ፣ ከወንድሞቼ ጋር መጣላት ስለማልፈልግ እዛው ባለበት ይቀመጥ፣ ችግር የለውም። እኔ ስለ ሃይማኖት ብቻ ነው ማውራት የምፈልገው። ብቻ ብዙ ነገሮች process ውስጥ የገባ ሰው ነው ብዙ። እና ዛሬ ማታ፣ ዛሬ ስላችሁ የዛን ቀን ማታ ማለት ነው። ዛሬ ማታ እንግዲህ ይህን ሁሉ እየተናገርኩኝ ነው። አሁን ከዚህ በኋላ አብረሺ መኖር የምትፈልጊ ከሆነ እኔ ካሳመናችሁኝ ኦርቶዶክስ ሆኜ መኖር እፈልጋለሁ አለኝ። ነገ ጠዋት እመጣለሁ አልኩት። እሺ አለኝ። ከዛ በማግስቱ ተሳፍሬ ሄድኩኝ። እንደው እንቅልፍ ወስዶኛል፣ ግን ከአንድ ሰዓት ትካዜ በኋላ ነው ምን ብዬ ነው አሁን እስልምናን ቁርአን አንስቼ እንዳላናግረው በእስልምና በኩል ያሉት ቁርአን ውስጥ ያሉት ሀሳቦችና መጽሐፍ ቅዱስ ውስጥ ያሉትን ሀሳቦች አይደለም የኔ ችግር ብሎኛል። እሱ ላይ ብዙም ክርክር የለብኝም ብሎኛል። የምጠይቅህም እዛ ውስጥ ጥያቄ የለኝም ብሎኛል። በቃ already ጥሩ ነው። በመናፍስት ጉዳይ ላይ እንግዲህ ብዙ ነገሮች ልምድ ያለው ሰውና ምን ሊጠይቀኝ ይችላል ብዬ እያሰብኩ ነበረ። ግን እንደፈራሁት አልነበረም። በመጀመሪያው ከባዱ ጥያቄ የተመታ ስለነበረ ማዘዝ ይቻላል ግን አልተፈቀደም የሚለው ሀሳብ ብቻ ልቡን ገዝቶት ነበርና ለምንድን ነው ያልተፈቀደው ሲለኝ መናፍስትን ባዘዝካቸው ቁጥርና ቤት ውስጥ እንዲያገለግሉ ወይም አብረው እንዲንቀሳቀሱ ይሄን አርጉ ይሄን አርጉ ይሄን አርጉ ባልካቸው ቁጥር አንተ ከነሱ ጋር የመኖር እድልህ በጣም እየሰፋ ስለሚመጣ ምን ይሆናሉ? Close ጓደኝነት ጥብቅ ይሆናል። ከዛ መላእክቶችን ትተዋቸዋለህ። እነሱም ደግሞ ይሄን አርግልን ይሄን አርግልን የማለት ነገር ይመጣል ብዬ ቀለል አድርጌ ነው የነገርኩት። ቀለል አድርጌ ወደ ውስጥ ስትገቡ በጣም ከባድ ነው። ለምን ደብተራዎች ማዘዝ ይቻላል፣ ጥበብ ነው፣ ችግር የለውም። እንዲያውም እንዳይተናኮል እንዲያን ቅጠል ተቀጽላ ምናምን በኪስ ይዘህ የሆነ ነገር እያነደክ የሆነ ቅጠል እያኘክ መፋቂያ ነገር ይዘህ ስትሄድ አይተናኮሉህም ይላሉ። አስቡት፣ ሰይጣን አዳምን ያሳሳተ ክርስቶስን የፈተነ ስንት መከራ በዓለም በቅዱሳን ላይ ሰማዕትነትን ሲያመጣ የነበረ መንፈስ በቅጠላ ቅጠል ምናምን እንዳይርቅ ሲደረግ ቅጠሉ ሸቶት ልክ እንደሚገባ ነገር ከመስቀሉ ይልቅ ከወንጌሉ ይልቅ ከትምህርቱ ከእምነታችን ይልቅ ቅጠሉ ሲያሻሸው አይገርማችሁ? እና በእንደዚህ አይነት ነገር ነው ልምዱ የነበረው ሰውየውና መናፍስትን ለመጥራትም ለማራቅም የምንጠቀማቸው system ኦች አሉና ይመጣሉ፣ ይርቃሉ አለ። እንደተባለውም የሚሸሹኝ አሉ፣ የሚርቁኝ አሉ፣ የሚቀርቡኝ አሉ አለ። የሚርቁህም የሚሸሹትም አንተ ከነሱ ጋር more በብዛት እንዴት ነው እንደ እብድ ውሻ፣ እንደ አውሬ፣ እንደ አንበሳ፣ እንደ ነብር ደቦል ሆኖ ገና ከልጅነቱ ቡችላ ሆኖ እንደምታሳድገው አይነት አድርገህ እንድታስብ ነው መናፍስቶችን ለማላመድ ጥረት የሚደረገው። አውሬያዊ ባህሪ ያላቸው መናፍስቶች አሉ። እንግዲህ አውሬ አይደሉም፣ ግን አውሬያዊ ባህሪ ጨካኝ ናቸው። ግን አላመድኳቸው የሚል ስሜት እንዲያድርብህ የአውሬያዊ ባህሪያቸውን ቀስ ብለው አውቀው እየተገሩ መስለው ጨካኝ ግን ይሆኑብሃል። ከፍ ሲል የሰው ደም ነው የሚፈልጉት። ስለው ጊዜ ሳቀብኝ። ለምንድነው? ታዞ ነበረ። ሰው ከሰዋህልን፣ ሰው ካረድክልን አንተ ከሁሉም በላይ ሀብታም ነው የምትሆነው ብለውኛል ነው ያለው። ግን አልፈልግም፣ በፍጹም የሰው ልጅ እንደዚህ ማድረግ አልፈልግም ብዬ ተውኩት። ከዛን ቀን ጀምሮ ነው 7 6 ሚስቶችን መፍታት የጀመርኩት አለ። በቃ ስፈታ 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 ሰው አልሰዋልህም ብዬ ገና ከማግባቴ በፊት ነው ይሄን ቃል ኪዳን እምቢ ያልኩት አለ። መጨረሻ ላይ ግን አንድ የሆነ መንፈስ አዋረሱኝና ከዛ መንፈስ ጋር ነው አብሬ መኖር የጀመርኩት አለ። ምንድነው ስለው ጊዜ የቢዝነስ መንፈስ ነው። ጫት ከአፍህ ሙሉ ቀን መጥፋት የለበትም፣ ስትተኛ እንኳን ጥርስህ ላይ መሆን አለበት ብሎ ሻህ አንበሶ እኔ ውስጥ አለ አለኝ። ሻህ አንበሶ የታወቀ ነው እና ይሄ መንፈስ ነው ከኔ ጋር ያለው አለኝ። እና አንተ ሻህ አንበሶ ያልክ ስታወራ የእስላም ዛር ነው ክርስቲያን ሆኖ የሙስሊም ጾም ያጾማቸዋል ብለህ ስታወራ ጊዜ በጣም ብዙ ክርስቲያን ወንድሞቼ ወይም ደግሞ ክርስቲያን ጓደኞቼ የእስላምን ጾም ይጾማሉ እና ሻህ አንበሶ እንዳለባቸው በጣም አረጋገጥኩ። አንተ እንደምታውቀው ገባኛል። ያው በዚህ ጨርስን። አሁን ምንድነው የሚሻለው አልኩት። እኔ በመናፍስት ጉዳይ ላይ መጀመሪያ ገጠመኞችን ሰምቼ ልጨርስና ከዛ በኋላ እጠመቃለሁ፣ ችግር የለውም አለኝ። ከዛ እኔ busy ሆንኩኝ በስራ፣ መምህር ተስፋዬ አያስፈልገንም ብለው ተምረው ሄደው ንስሐ አባት ጋር ተጠምቀው ጨርሰው ፎቶ ላኩልኝ። በጣም ደነገጥኩኝ። ተጠምቆ ነጠላ አድርጎ ሳየው ደነገጥኩኝ። ማለት እኔ በራሴ busy ሆኛለሁ። የምርህን ነው አልኩት። አዎ ተጠምቄያለሁ አለኝ። እና ወደ ሚስቶቼ ሄጄ ይቅርታ አድርጉልኝ ልላቸው ነው አለኝ። በጣም ይገርማል። እኔ በዚህ ጉዳይ ላይ መገኘት እፈልጋለሁ አልኩት። Okay አለኝ። አገሩን ሲነግረኝ ግን በጣም ሩቅ ሆነብኝ። ሩቅ ሲሆንብኝ አልተመቸኝም። በቃ ይቅርታ ሂዱ አልኩት። ምክንያቱም በዚህ ብዙ ነገር ነበረና ሁኔታዎችም አልተመቸኝም እና ሄደ። ይቅርታ አድርጉልኝ አላቸው። ቪዲዮ ቀርጾ አመጡ። ኧረ ችግር የለውም ደስ የምትልህ ሚስት ማግባትህ ምንም ክርስቲያን መሆንህም ለኛ ምንም አይደለም። እኛ የምንተዳደርበትን ስራ ሰጥተህናል። እንዲያውም እሷ ሌላ ባል ማግባት እፈልጋለሁ ብላ ሁሉ ልጇን ለእኔ ሰጥታኝ ልታገባ ነው ተባብለው ሙስሊሞቹ ተከባብረው ሴቶቹ ማለት ነው ልጇን ሰጥታት ስራውንም በሙሉ እንዳለ ለአንቺ ሱቁን ውሰጂው ብላት ልጆቼን በቅንነት የምታሳድጊ ከሆነ ስራውን በሙሉ አንቺ ውሰጂው፣ ሱቁን በሙሉ አንቺ ውሰጂው ብላት ሌላ ባል አግብታ የባሏ ንብረት ደግሞ የእሷ እንዲሆን ተነጋግረው ጨርሰዋል። የሚገርማችሁ በትህትና በሃይማኖቱ ትህትና ማለት ነው። እና በጣም ገርሞት ተስማምተው መኖራቸው ራሱ ገርሞት እንግዲህ አንዳንድ ጊዜ ሰዎች በተፈጥሯዊ ባህሪያቸው ገሮች ሆነው ይገኛሉና ሁለቱም ሚስቶች በጣም ጥሩዎች ነበሩ አለ። ጥሩዎች ነበሩና አሁን ደግሞ እግዚአብሔር መስመር ውስጥ አስገብቶኛል ብሎ ሚስቶቹን ታርቆ ተመልሶ መጣ። አሁን ለሰባተኛ ነው ለስምንተኛ ጊዜ ባለፈው 2 ሳምንት ቆርበው ፎቶአቸውን ላኩልኝ ማለት ነው። አሁን የቤተሰቦቿን አካሄድ ልንገራችሁ። ቤተሰቦቿ ስለዚህ ጉዳይ ሲሰሙና ክርስቲያን መሆኑን መጠመቁን ሲያውቁ ምን ሲሉ በጣም ደስ ብሏቸው የነበረውን የበፊቱ ማንነታቸውን ሲሰሙ ገጠመኝ ስታስደምጣቸው በጣም ደንግጠው ይሄን ነገር ለመምህር ተስፋዬ ነው የምንነግረው፣ ምን እናዘዘው ብለው መጡ። ሱቅ ተሰብስበው ቢሮ ሙልት አደረጉት። እናት፣ አባት፣ አምስቱም ወንድምና እህቶቿ፣ ቤተሰብ፣ ዘመድ፣ ይህን ጉዳይ ለመስማት የሚፈልጉ ሰዎችም ጓደኞቻቸውን ብሎ መጥተው ወንበሩ ላልበቃ ብሎን በቃ ቤቱን ግጥም አድርገነው ነበር ሱቃችን እንትዛ ቢሮዬ ማለት ነውና ሲነግሩን በጣም ነው የሚገርመው። እዚህ ጋር ከራማውን ያመልኩታል፣ እዚህ ጋር ደግሞ ቅዱስ ሩፋኤልን ይፈሩታል። እና አሁን ግን ለመጨረሻ ጊዜ ቅዱስ ሩፋኤል ስላከበሩት አስቡት፣ ሩፋኤልን ስለወደዱትና ለአንተን የሰጠነው ብለው ፈርተውት ስለኖሩ በ13 በ13 ብቻ ሻማውን ስላላስቀሩበት ሕይወታቸውን ወደ ንስሐ ሕይወት መለሰላቸው። እና ለዚህ ሁሉ ግን መመለስ ምክንያት የሆነው ያ በጎ ሰው በህልም መጥቶ የታያት ሰው ነው። በቃ ተረከበኝ፣ ገጠመኝ ሰምቼ ነው እንደዚህ ሆንኩት ምናምን ብላ ስትለው ጊዜ እሱም ገጠመኝ አያውቅም፣ ግን ዝም ብሎ የእግዚአብሔር ወዳጅ ነው። Okay በቃ መምህር ተስፋ የሚባል አቅ ነበር፣ ዝም ብዬ ነበር scroll አድርጌ የማልፈው አዳምጠዋለሁ ብሏል። እስካሁን ድረስ አልሰማም፣ ግን በጎ ሰው ነው። በቃ ዋናው ትልቁ ነገር ታማኝ ሆኖ መገኘቱ ነው። ከዚህ በኋላ ገጠመኙን ሲሰማ ይገርመዋል። አሁን አስደምጪው፣ በአንተ ምክንያት ነው ይሄ ሁሉ የሆነው ብለሽ ስንገሪው ብያታለሁ። የግዴታ መናፍስትን ማወቅ፣ የግዴታ ገጠመኝ መስማት፣ የግዴታ አጥማቂያን መከተል አይደለም የሚያስፈልገው። አንድ የዋህ ልብና አንድ የምንወደው መልአክ ወይም የምንወደው ቅዱስ ወይም የምንወደው እግዚአብሔርን አጥብቀን በወር በወር የሚገባውን መስዋዕት ማቅረብ። ምንድነው መስዋዕት? የምስጋና መስዋዕት፣ ቅዳሴ ማስቀደስ፣ በቅዱስ ቁርባን ውስጥ ማለፍ፣ በትህትና መኖር፣ መንፈሳዊ ሕይወትን መላበስ ከተቻለ እንዲሁ ራሱ ያሳውቃል። መንፈስ መሆኑን ሲያውቅ ልጁ ስለ መንፈስ ዝም ብሎ common knowledge ነው እንጂ ያለው አጥብቆ የሚያውቅ ሰው አይደለም። በጣም ጥብቅ ያለ ነገር አይደለም ያለው። Normal ሰው ነው ብያቸዋለሁ ባለፈው። እና እንዴ አንተ ነህ እንዴ ምናምን ብሎ ጸበል አምጥቶ ነው የደፋበት። በቃ ዝም ብሎ መንፈስ መሆኑን ብቻ ማወቁ በራሱ አያችሁ፣ እግዚአብሔር በአንድ ሰው ላይ ሆኖ ይረዳልና አሉ ከህዝብ መካከል ከምዕመናን መካከል መንፈስ ቅዱስ ያደረባቸው እግዚአብሔር በማን ላይ ሆኜ ቄስ እኮ አለ እዛ ሰፈር ውስጥ የሚገርማችሁ ዲያቆናት፣ ሰንበት ተማሪዎች ሁሉ አሉ። በኋላ ስሰማ ግን እናንተ ሰፈር እንደዚህ የለም ምናምን አልኳት ልጅቷ። አረ እንዲያውም ልጁ ያለበት አካባቢ እኔ ያለሁበት አካባቢ ላይ ብዙ አገልጋዮች አሉ፣ ለጥምቀት ጊዜ አያቸዋለሁ አለች። ግን እሱን የመረጠው እግዚአብሔር አለች። እሰይ ደስ አይልም? ምዕመናን ይበልጡናል ብዬ የምናገረው ለዚህ ነው ቤተሰቦች። ምዕመናን ምን ይሉናል? ይበልጡናል። እና ቤተሰቦቿ ንስሐ እንደ መግባትም ጭምር የሚካድሙት ከራማቸው ጨንገር፣ ሙጬ ዘሪጋ፣ ሻምበሶ፣ ጠቋር ደግሞ አንድ በጣም አደገኛ የሆነ ምንድን ነው የሚሉት ስሙ ጠፋኝ። የሆነ ከራማ አለ በጣም የሚያስቸግር በቃ ማለት ቁጡ ነው። ስሙን ረሳሁት። በኋላ ትዝ ካለኝ እነግራችኋለሁ። እና በጣም ቁጡ ነው። በቅዱስ ገብርኤል ስም የሚነግድ ነው። በጣም ከባድ ነው። እና እሱን ጭምር ያመልኩት እንደነበር እንዲያውም በጣም ይፈሩታል። እና እነዚህን መናፍስቶች ያመልኩ ነበረ እና እንደ ባህል ነበር የሚያዩት። እና ገጠመኝ መስማት ከጀመሩ በኋላ ግን ጠቋር ጠባቂ መልአክ ነው ብሎ ተከራከሩኝ። የመጡትም ተሰባስበው ቤተሰብ በሙሉ ክርክሩን ለመስማት ነበር የመጡት። እና ባቀርበው ደስ ይለኛል፣ ግን ለቤተሰብ ሕልውና ሲባል ትቼዋለሁ ባቀርበው ቪዲዮውን ማለት ነውና ጠቋር መልአክ አይደለም ወይስ ነው አሉኝ። ጠቋር መልአክ አይደለም እርኩስ መንፈስ ነው አልኳቸው። ማስረጃ አሉኝ። ገድላት አሳየኋቸው። ሁለተኛ ነገር ደግሞ መጽሐፈ ሄኖክ ምዕራፍ 2 ላይ የጠቋር መንፈስ ባህሪና ጸበል ቦታ ላይ የሚለፈልፈውን ቪዲዮ አሳይቻቸው እኔ ጠቋር ነኝ እንዲህ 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 አድርጌ አስፈጽማት ነበረ፣ ቤት ውስጥ እንደዚህ መለክ ነበረ ብሎ ሲናገር፣ አዎ በእርግጥ አሁን ጸበል ቦታ ላይ የሚጮኸው ይሄ በቪዲዮ የምታሳየን ጠቋር የሚባለው መንፈስ ቤት ውስጥ እንዴት እንደሚያስመልክ እንደነበረ ሲናገር ልክ ነው፣ እንደዚህ ነበር የሚያስመልከው፣ ግን እንዲህ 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 አስፈጽማት ነበረ ሲል ብሎ የተናገረው ነገር አብራራልናል። ጠቋር ደፋር ነው፣ እንዲህ ያደርጋል፣ እንዲህ ያደርጋል፣ እንዲህ ያደርጋል ብዬ ስናገር እውነትም በትክክል በቃ ሴትዮዋ መጀመሪያ እየተሸነፉ መጡ። ጠባቂ መልአክ አድርገው ነበር የወሰዱት እና ሴቶችን እንዲያስተማረ እንሾሽላ እንደዚህ ሞቅ ነበርን፣ እንደዚህ ያደርጋልን፣ ቅንድብ ያስቀነድባል ምናምን ብዬ ስናገር ልጆቻቸውን ዞር ብሎ እያዩ ሶስቱም ሴቶች ልጆቻቸው ቅንድባቸው የተቀነደቡ ናቸው። ዓመት በዓል ሲመጣ አንደኛዋ ሴቷ ልጃቸው ሂና እንሾሽላ፣ ለዚያውም ዋናው ይሄ እንሾሽላው ሳይሆን የድሮ ሳይሆን ሂናው እንሾሽላው ጭምር እዚህ ጋር የሚቀለሙት ምናምን፣ እዚህ ጋር የሚያደርጉት ምናምን፣ በቃ እጃቸው የሚነቀሱት ንቅሳት አለ፣ የሂና ንቅሳት በፕላስተር እየተለጠፈ ምናምን የሚደረገው እሱን ሁሉ በዓመት በዓል፣ በአዲስ ዓመት በአዲስ ዓመት እናትየዋ ናቸው በህዳር ወር ሰኔ ወር ላይ ምናምን ሂና ይነቅሷታል፣ ማለት ሂና ይቀቧታል፣ ጥፍሯንም ጭምርና ቅንድብ ተቀንድበዋል። ይሄ እንሾሽላ መሞቅ፣ ቅንድብ መንቀንደብና ኩል መኳል እና ኩልን ደግሞ ራሳቸው እናትየው ናቸው። ሶስቱም ሴቶች ልጆቻቸውን ወንዱ ልጃቸውን የመጨረሻ ልጃቸውንም ጭምር አንዳንድ ቀን ይኩሉታል ዓይኔን አመመኝ ሲላቸው እና ለአይን ህመም ነው ጥሩ ነው ነበር የሚሉት። እዚህ ጋር የጠቋርን መንፈስ ባህሪ ስነግራቸው በጣም ደነገጡ። ጠቋር ደግሞ ቡዳ ከሆነ አልኳቸው ኩሉን ሳይኳሉ ከወጡ ልጆቹ ስኬታማ አይሆኑም። ኩሉን ሲኳሉ ነው ስኬታማ የሚሆኑት። እሱም ደግሞ ስኬታማነቱ ለሚፈልጉት ነገር እንጂ ለሚያስፈልጋቸው ነገር አይደለም ስላቸው ምን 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 አልካሉኝ። ለሚፈልጉት ነገር፣ የሚፈልጉት ነገር ማለት ዓለማዊ ነገር ከሆነ ምናምን ምናምን እንትን ሊል ይችላል፣ ግን የሚያስፈልጋቸው ነገር አያሳካም። ያም ደግሞ የቡዳ መንፈስ ነው፣ አብሮ የተወለደ የዛር መንፈስ ነው። ምናልባት አልጋ ላይ የሚሸና ልጅ ወለው ስላቸው ጊዜ ሁሉም አሉ። ሳቅን አንድ ጊዜ ሁላችንም፣ ምክንያቱም የማይሸና የለም እዛ ውስጥ እንዳለ አባትየውና ዘመድ ተብሎ የመጡት ናቸው የማይሸኑት ሁለት ወንዶች እና አብዛኛው የሚሸና ነው። ጥርሱን የሚያንቀጫቀጭ የለም ሲባል ሁላችንም አንድ ቤት ውስጥ ብንተኛ እንቁራሪት ነው፣ ወንዝ አካባቢ ላይ ያለን ይሄድን ነው የሚመስለው ነው የሚለው ቢጮሁ አሉ። በቃ ትልልቆች ሆነ ማለት ነው። እና ሳቅን ሁላችንም። ስለዚህ ምንድን ነው ታዲያ አልኳቸው፣ ይህ ሁሉ የጠቋር ነው አለኝ። ቡዳ ሲሆን ጠቋር እንደዚህ ነው። እና ይህን ሁሉ አወራን፣ ተነጋገርን። መጽሐፍ ቅዱሳዊ ማስረጃዎች ብዙ አመጣን። አሁን እዚህ ቦታ ላይ ስለ ስዕለት ነው ማስረጃ ላመጣ ብችል፣ ስለ ጠቋር ብዙ አልዘረዝርላችሁም። ለምን እናንተ ተምራችሁታል። እና ስዕለቷ የአጋንንት እንደነበረ ርዕሱን አነሳችው እና በዛ አጋጣሚ አስተማርኳቸውን ለእናንተም ልንገራችሁ። ለምን እዛ ላይ ያለውን ኦዲዮ ካመጣሁት ድምፅ ነበረ፣ ትንሽ ህፃናት ይዘው መጥተው ስለነበረ የህፃናት ድምፅ ይረብሻል። በዛ ላይ ሳል አለ፣ በብዛት የሚያስሉ አንድ እናት ነበሩ ዘመድ ሆኖ ተብሎ የመጡ። ስለዚህ ድምፁ ጥራት ስላልነበረው ማይክራፎንም ስላላደረኩኝ አሁን ለእናንተ ስዕለት ትክክለኛው ስዕለት የትኛው ነው፣ ትክክለኛው ስዕለት ያልሆነው የትኛው ነው የሚለውን ነገር ለይቼ ልንገራችሁ። ሙሉ ቤተሰብ ተጠምቋል፣ ንስሐ ገብቷል፣ እናትና አባትም ጭምር ማለት ነው። ግን ስጋው ደግሞ የተቀበሉት ማን ማን መሰሏችሁ? ይቺ ባለ ታሪካችን ሙስሊም የነበረው ልጃቸው፣ እናትና አባት እና ይቺ ሾሽላ ትቀባ የነበረችው ልጅ ብስናገር ፈርታ ነበረ፣ ተደብቃ ነበር የምታየኝ። ወይኔ ትላለች። ምንድነው ምን ሆነሻል? ሰው ጊዜ የምታወራው ነገር በሙሉ እንዳለ እኔ ላይ አለ። Period ያዛባል ያልከው እኔ ጋር አለ። ራስ ምታት ይለቃል ያልከው፣ ወገብ ይዛል ያልከው እኔ ጋር አለ ስትል ነበርና even ወደ እስልምና ሃይማኖት ሁሉ ሄዳ ነበረ፣ ወደ ፕሮቴስታንት ሃይማኖት ሄዳ ነበረ። ዝብርቅርቅ አድርጓት ነበርና እኛ ቤት ውስጥ የሃይማኖት መዘበራረቅ ችግር ነበረ አሉ ሴትየዋ። አባትየው ግን ጸጥ ብለው በቃ ልባቸው እንደዚህ አሳብጠው ነበር ሲያዳምጡ የነበሩት። መጨረሻ ላይ ተንፈስ ማለት የጀመሩት በምንድን ነው? እየገባቸው ሲመጣ ነው እንጂ እንደዚህ በንቀት አይን ነበር አሁንም ድረስ እንደዛ የሚመስለኝ በንቀት አይን ነበር የማይህ አሉኝ። እርሱ አይደሉም የሚመለከቱኝ መንፈሱ ነው አልኳቸውና ለመጀመሪያ ጊዜ መጨረሻ ላይ ነው ሲስቁ ያየኋቸው። ለመጀመሪያ ጊዜ ብዙ ጊዜ አይቻቸዋለሁ፣ ግን አልሳቁም ነበርና አንዳንድ ሀሳቦችን ስናወራ እንዴት ያደርጋቸው እንደነበረ ብዙ የሚያስቁ አሉ። ለእናንተ የማልነግራችሁ እዚህ ቦታ ላይ ወንዶች ብቻ የሚያውቁት ነገር አለ እና በዛ ጉዳይ ላይ ስንስቅ ነበረ። በጣም በትዳር ውስጥ ምን ያደርግ እንደነበረ መንፈሱን ስናስብ በጣም ያስቃል። እና በዛ ጊዜ ብቻ ሲስቁ አየኋቸው እንጂ በጣም ኮስታራና serious ናቸው። የዮፍታሄ ልጨርስላችሁ ወደ ትምህርቱ ስመጣ ተገቢ ያልሆነ ስዕለት ተስሎ ልጁን መስዋዕት አድርጎ አቀረበ። ግን እግዚአብሔር ይህን መስዋዕት ይቀበለዋል ወይ? መጽሐፍ ቅዱስስ በእውነት እግዚአብሔር ይሄን ነገር ስዕለቱን ፈጸመለት ብሏል ወይ? ዮፍታሄም ተሳለ፣ ጦርነቱን አሸንፎ መጣ ይላል። ዮፍታሄ ስለተሳለ ነው ወይ ጦርነቱን ያሸነፈው? አይደለም። ዮፍታሄ ስለት ስለተሳለ ሳይሆን ያሸነፈው ማሸነፍ ስላለበት ነው። ግን ከአፉ ልጄን መጀመሪያ የመጣውን ሰው ሰዋለሁ አለ፣ ልጁን ሰዋ። ባዕድ የሆነ ነገር ተሳለ፣ ባዕድ የሆነ ነገር አደረገ። እግዚአብሔር የሰው ደም ይፈልጋል? እግዚአብሔር አይደለም የሰው ደም ቀርቶ የእንስሳትን ደም እንኳን ራሱ አይፈልግም። ይሄ ንጉሥ ዳዊት ተናግሯል። የእንስሳት ደም አልፈልግም፣ የእንስሳት መስዋዕት እንኳን አልፈልግም ብሎ ተናግሯል በመስዋዕቱ ጊዜ።
ስለ ክርስቶስ ትንቢት የተነገረበት ቦታ ላይ ማለት ነው። እና ዮፍታሔ ጥፋት ያጠፋው ምኑ ላይ ነው? ስዕለቱ ላይ ነው። ተገቢ ያልሆኑ ስዕለቶችን በመሳል ውስጥ ስናስበው ምንድን ነው? በቂ የሆነ መረጃና እውቀት የለውም ነበረ። በቂ የሆነ መረጃ እውቀት የለውም። ዘፍጥረት ምዕራፍ 4 ላይ ቃየል ለእግዚአብሔር የማይሆን መስዋዕት አቅርቦ ነበረ። እግዚአብሔር ስንዴ አይበላ፣ እንክርዳድ ያለበትን ስንዴ መስዋዕት አድርጌ ባቀርብ ምን ችግር አለው ብሎ በግዴለሽነት ደግሞ እንደ ቃየል ያለ ሰው ደግሞ ዝም ብሎ መስዋዕት አድርጎ ያቀርባል። አቤል ደግሞ ምን አደረገ? ጥፍሩ ያልዘረዘረውን፣ ቀንዱ ያላረረውን፣ ፀጉሩ ያላረረውን፣ ቀንዱ ያልከረከረውን ጠቦቱን በግ ለእግዚአብሔር መስዋዕት አድርጎ አቀረበ። እግዚአብሔርም ወደ ቃየልና ወደ መስዋዕቱ ሳይሆን ወደ አቤልና ወደ መስዋዕቱ ተመለከተ፣ የአቤልን መስዋዕት ተቀበለ ነው የሚለው። ስለዚህ ለእግዚአብሔር ስለት ስንሳል መስዋዕት ስናቀርብ ተገቢ የሆነ ንጹሕ የሆነ መስዋዕት ነው ማቅረብ ያለብን። ንጹሕ የሆነ መስዋዕት ምንድን ነው? በመጽሐፍ ቅዱስ ውስጥ ንጹሕ የሆኑ መስዋዕቶች በጣም ብዙ አሉ። መዝሙር 50:14 ላይ ስዕለትህን ለእግዚአብሔር ስትሰጥ አትርሳ፣ ስለት ስለመርሳትም ይናገራል። እንዲሁም ደግሞ ስዕለትን መሳል ግዴታ እንዳልሆነ ከተሳልክ በኋላ ግን ግዴታ መስጠት እንዳለብህ ይናገራል። ምን አይነት ስዕለት እንሳል? እንዴት እናድርግ? መጽሐፍ ቅዱስ ምን ይላል በዚህ ጉዳይ ላይ? ዘፍጥረት 28:20 ላይ ቅዱስ ያዕቆብ እግዚአብሔር ስዕለቴን ቢሰማኝ ብሎ ተናገረ። እግዚአብሔር ወደዚች ከተማ ብገባ ወደዚች ሀገር ብሄድ እንዲህ አደርጋለሁ ብሎ በጎ ስዕለትን ተስሏል። በጎ ስዕለትን ተስሏል። እንዲህ አደርጋለሁ፣ ይሄ መስዋዕት አቀርባለሁ ብሎ መልካም የሆኑ መስዋዕቶችን ተቀብሏል። በሌላ በኩል ደግሞ አንደኛ ሳሙኤል ምዕራፍ 1 ቁጥር 11 ላይ የሐና የምትባል ሴት መስዋዕት አቅርባ ነበር። የምስጋና መስዋዕት፣ የእንባ መስዋዕት አቅርባ ነበረ። እግዚአብሔር ሆይ እባክህን ልጅ ስጠኝ፣ መካን ነኝና እባክህን ልጅ ስጠኝ ብላ ተሳለች። ስታለቅስ ግን ካህኑ ኤሊ ሰምቷት ነበርና ልጅ ትወልጃለሽ አላት። ብዙ ነው process ኡ በውስጥ በኩል ስታዩት። እግዚአብሔር ልጅ ሰጥቶኛልና ሳሙኤል ብየዋለሁ፣ እግዚአብሔርም ስጦታ ይሰጣልና ጸሎቴን ሰማኝ ብየዋለሁ ብላ ሳሙኤል አለችው። ይሄ ተገቢ የሆነ ስዕለት ነው፣ ልጄን ለአንተ ሰጣለሁ ብላ ተሳለች። ልጁን ደግሞ ለቤተ ክርስቲያን አገልጋይ አድርጋ ሰጠች። ቅዱስ ጳውሎስም ስዕለት ተስሏል በሐዋርያት ሥራ ላይ። በጣም የሚገርማችሁ ስዕለት ተስሎ ነበረና ጸጉሩንም ተላጨ ይላል። የቅዱስ ጳውሎስ ስዕለት ደግሞ የአዲስ ኪዳን ስዕለት ነው። ጸጉሩን ተላጨ ሲል ጸጉር መላጨት ብርቅ ሆኖ አይደለም። እንደዚህ መላጨት ምንም አዲስ ነገር አለ ለእግዚአብሔር ምንም አይደለም። ግን እንዴት ነው? በአይሁዳውያን ባህል ነው። ጸጉሩን አንድ አይሁዳዊ ጸጉሩን ተላጨ ማለት ዝቅ ብሎ በትህትና በጾም በጸሎት በሱባኤ እግዚአብሔር የሚጠይቅበት ጊዜ፣ አመድ ነስንሶ ልብሱን ገልብጦ የሚያለቅስበት ጊዜ ነው ተብሎ እንደሚባለው እንዴት ነው በጽሞና እግዚአብሔር የሚታሰብበት ጊዜ ነው አንዱ ጸጉር መላጨት ምልክቱና ቅዱስ ጳውሎስ ስለት ተስሎ ነበረ፣ ስለቱ ደረሰለት ይላል የሐዋርያት ሥራ ምዕራፍ 18:18 ላይ እና ይህንን ስዕለቱን አድርሷል። ሌላው በዮናስ ትንቢት ላይ ምዕራፍ 2 ላይ ዮናስ በአሳ ነባሪ ሆድ ውስጥ ሆኖ በጣም ጨንቆት በነበረበት ሰዓት ላይ እግዚአብሔር ሆይ እባክህን ከዚህ ጨለማ ውስጥ ካወጣኸኝ እንዲህ አደርግልሃለሁ ብሎ ተስሎ ነበረ። መስዋዕትን አቀርባለሁ ብሎ ነበር። የእንስሳ መስዋዕትን አቀረበ። መልካም የሆኑ ስዕለቶች አሉ። እነዚህን ስዕለቶች እንድንፈጽም ተፈቅዶልናል። በእውነት ግን በመጽሐፍ ቅዱስ ውስጥ ያልተፈቀዱ ስዕለቶች ደግሞ አሉ። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 14 ላይ መጽሐፍ ቅዱስ ሲናገር ጣዖት ከታቦት ጋር ምን ህብረት አለው ብሎ ቤልሆር የሚባለው እንግዲህ በወቅቱ የነበረ የጣዖት ምልክት ነው ወይም የሚመለክ ነገር ነውና ከእግዚአብሔር ቤተ መቅደስ ጋር ከእግዚአብሔር ታቦት ጋር ምን ህብረት አለው? አይገናኝም ብሎ ተናግሯልና በጣዖት ቤት ውስጥ የምታውቋቸውን ነገሮች እዛ ባዕድ አምልኮ ቦታ ላይ አውሊያ፣ ቃልቻ፣ ጠንቋይ ቤት ውስጥ የምታውቋቸውን ስዕለቶች አምጥቶ እዚህ ቦታ ላይ መፈጸም በጣም ከባድ ነው። አንዳንድ ሰዎች ታቦት በሚወጣበት ጊዜ በጥምቀት ጊዜ ምን አይነት ስዕለት ይሳላሉ? እስክስታ እላለሁ፣ በሚቀጥለው ዓመት በሰላም ካደረስከኝ አርሞኒካ እየተነፋ ወይም ባህላዊ ጭፈራ በሚደረግበት ቦታ ላይ እደንሳለሁ፣ እስክስታ እላለሁ ብሎ ይሳላሉ። ጭፈራ ጨፍራለሁ ብሎ አስቡት። እግዚአብሔር እሺ እሺ ችግር የለውም ስለትሽን ማነው ሰምቻለሁ፣ በሚቀጥለው ዓመት በሰላም አደርስሻለሁ፣ አንቺም እስክስታ ትይልኛለሽ ብሎ ስለቱን ሲያደርሰው አስቡት እንግዲህ። እና በጣም ያስቃል የምንሰማቸው ስዕለቶች። እና ባይሆን እንኳን እንደው አንዳንድ ጊዜ በሚቀጥለው ዓመት በሰላም ካደረስከኝ ከመዘምራን ጋር ሆኜ እያሸበሸብኩኝ እዘምራለሁ። ታቦቱ ከመንበሩ ተነስቶ ወደ ጥምቀተ ባህሩ፣ ከጥምቀተ ባህሩ ወደ መንበሩ እስከሚመለስ ድረስ እሸኛለሁ። እንደገናም ደግሞ እባክህን ጤንነት ስጠኝ፣ ጤንነቴን ከሰጠኸኝ እንዲህ ጾማለሁ፣ ጸልያለሁ ብላችሁ ብትሉ፣ ገንዘብ እንኳን አመጣለሁ ባትሉ፣ ዓመቱን ጾም እጾማለሁ ብትሉ እግዚአብሔር ያሳካዋል። የዚች እህታችን ጸሎቷን ትክክለኛ ጸሎት ስትጸልይ፣ ትክክለኛ ስለት ስትሳል አላደርስ ሲላት የነበረው ዛሩ ነበረ። በአንድ በኩልም ደግሞ እግዚአብሔርም ነበረ። ምን ማለት ነው? ሁለቱም ናቸው ማለት ሳይሆን ወይም ደግሞ ተጋግዘው ነው ማለት ሳይሆን ዛሩ አውቆ ቤተክርስቲያንና ጣዖት ቦታውን አደባልቃ እንድትመለከተውና እኔ ነኝ እኮ ስለቱን የፈጸምኩልሽ ብሎ ለመዋሸትና ለማጭበርበር እንዲመቸው ምን ያደርጋል? ተራ ነገር አመጣለሁ ብላ ስትሳል ስለቷን ያስፈጽምና ስለቷን እንድታመጣ እንድታከናውን ያደርጋል። ለምን? ከጣዖት ቤት እንድትቀር አይፈልግም። ከዚህ ከባዕድ አምልኮ ቦታ እንድትቀር አይፈልግም። በሌላ በኩል ደግሞ ቤተክርስቲያን መታ ደግሞ የማይሆኑ ስዕለቶችን ስትሳል፣ ማለት ልጅ ስጠኝ ብላ የሚሆን ነገር ተስላ ግን የማይሆን ነገሮችን አመጣለሁ ብላ ስትሳል የማይፈጽምላት የነበረው እግዚአብሔር ለዛ ነበረ። አያችሁ፣ ሁለቱም ናቸው የምለው ለምንድን ነው? ልጅ ስጠኝ ስትል አይ በዚህ አይነት ህይወት ውስጥ ሆነሽ ልጅ አልሰጥም ይላል እግዚአብሔር። ሰይጣን ደግሞ እንዴት ነው እንደዚህ አይነት ስለት ተስለሽ ልጅ የምሰጠሽ ደግሞ ይላል። ማህፀኗንም የዘጋው ምንም እንኳን እግዚአብሔር ንስሐ ሳትገባ ይሄን ልጅ አልሰጣትም ቢልም ግን ደግሞ በማን አማካኝነት ነው? በሰይጣን አማካኝነት ነው። እግዚአብሔር ሲጎበኘን ሰይጣን ይነሳላ። ይሄን ደግሞ በመጽሐፍ ቅዱስ በቆሮንቶስ መልእክት ላይ ቅዱስ ጳውሎስ ተናግሯል። ምን ብሏል? ግራ ጎኔን ትዕቢት ሲሰማኝ የሚወጋኝ ከእግዚአብሔር የሰይጣን መልእክተኛ ተሰጠኝ ብሏል። ስለዚህ እግዚአብሔር ሲፈቅድ ሰይጣኑ ይነሳል። እግዚአብሔር ካልፈቀደ ሰይጣኑ አይነሳም። ከሰውየው ወጥተን ወደ እሪያዎቹ ወደ አሳማዎቹ እንድንገባ ፍቀድልን ብለው አስፈቅደው እግዚአብሔር ሲፈቅድላቸው ውጡ ሲላቸው ነው የወጡት ይላል አይደለም? ካልፈቀደ በፍጹም አይወጡም። ስለዚህ ልጅ ስጠኝ፣ ትዳር ስጠኝ ብላ ስትሳል ሰካራም ሲሰጣት የነበረው፣ ሌባ ሲሰጣት የነበረው ማን ነበር? ሰይጣኑ ነው። ለምን? ከክርስትና ሃይማኖት እንድትወጣ፣ ዓለማዊ ነገሮች እንድትከተልና ሌሎች ነገሮች ውስጥ እንድትገባ ነው። እግዚአብሔር ደግሞ ስለቷን ያልሰማው ለምንድን ነው? ጨርሳ ምንም አይነት እውቀት ስላልነበራት እና እስክታውቅ እስክትነቃ ድረስ ነው። ተአምራዊ miracle በሆነ መንገድ ካልተመለሰች በስተቀር በፍጹም በፍጹም ይቺ ሴት ወደ መንፈሳዊ ነገር አትመጣም ማለት ነው። በመጽሐፍ ቅዱስ ውስጥ ያሉ ጥቅሶች በጣም ብዙ ትምህርቶች ያስተምሩናል። እኛ ግን አናቃቸውም፣ አንማርባቸውም። የምስጋና መስዋዕት እስቲ ከመጽሐፍ ቅዱስ ውስጥ የምስጋና ስዕለት መሳል እንችላለን። ለምሳሌ መዝሙረ ዳዊት ላይ መዝሙር ከኔ ጋር ናቸው አይደል ምዕመናን? መዝሙር 34 ላይ ያለውን ላንብብላችሁ። እንዲህ ይላል። እግዚአብሔርን ሁልጊዜ አከብረዋለሁ፣ ምስጋናውንም ዘወትር ባፌ ነው። ነፍሴ በእግዚአብሔር ትከብራለች፣ ገሮችም ሰምተው ደስ ይላቸዋል። እግዚአብሔርን ከኔ ጋር ታላቅ አድርጉት። አስቡት፣ እግዚአብሔርን ከኔ ጋር ታላቅ አድርጉት፣ አብረን እናመስግን ማለት ነው። በአንድነትም ስሙን ከፍ ከፍ እናድርግ። እግዚአብሔርን ፈለግሁት መለሰልኝም፣ ከመከራዬም ሁሉ አዳነኝ። ወደ እርሱም ቅረቡ ያበራላችሁማል፣ ፊታችሁም አያፍርም። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራውም ሁሉ አዳነው። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል፣ ያድናቸውማል። እግዚአብሔር ቸር እንደሆነ ቅመሱ እዩም፣ በእርሱ የሚታመን ሰው ምስጉን ነው። የሚፈሩት አንዳችን አያጡምና ቅዱሳን ሁሉ እግዚአብሔርን ፍሩት። ባለጠጎች ደኸዩ ተራቡም፣ እግዚአብሔርን የሚፈልጉት ግን ከመልካም በጎ ነገር ሁሉ አይጎድሉም።
ልጆቼ ኑ ስሙኝ፣ እግዚአብሔርን መፍራት አስተምራችኋለሁ። ሕይወትን የሚፈቅድ ሰው ማን ነው? በጎንም ዘመን ለማየት የሚወድድ ማን ነው? አንደበትህን ከክፉ ከልክል፣ ከንፈሮችህንም ሽንገላ እንዳይናገሩ። ከክፋት ሽሽ፣ መልካምንም አድርግ፣ ሰላምንም እሻ ተከተላትም። የእግዚአብሔር ዓይኖች ወደ ጻድቃን ጆሮቹም ወደ ጩኸታቸው ናትና፣ መታሰቢያቸውን ከምድር ያጠፋ ዘንድ የእግዚአብሔር ፊት ክፉን በሚያደርጉ ላይ ነው። ጻድቃን ጮኹ፣ እግዚአብሔርም ሰማቸው፣ ከመከራቸውም ሁሉ አዳናቸው። እግዚአብሔር ልባቸው ለተሰበረ ቅርብ ነው፣ መንፈሳቸው የተሰበረውንም ያድናቸዋል። የጻድቃን መከራቸው ብዙ ነው፣ እግዚአብሔርም ከሁሉ ያድናቸዋል። እግዚአብሔር አጥንቶቻቸውን ሁሉ ይጠብቃል፣ ከእነርሱም አንድ አይሰበርም። ኃጢአተኞችን ክፋት ይከድናቸዋል፣ ይገድላቸዋል። ጻድቃንንም የሚጠሉ ይጸጸታሉ። የባሪያዎቹንም ነፍስ እግዚአብሔር ይቤዣል፣ በእርሱም የሚያምኑ ሁሉ አይጸጸቱም ይላል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። እንግዲህ ይህንን ያነበብኩላችሁ ለምንድን ነው? በመጽሐፍ ቅዱስ ውስጥ ያለው ሐሳብ የግዴታ ገንዘብ አምጡ የሚል ሳይሆን ገንዘብ ለእግዚአብሔር ማምጣት ሁለተኛ ነገር ነው። ግን መጀመሪያ ልባችንን አንደበታችንን መስዋዕት አድርገን ሕሊናችንን ማቅረብ እንዳለብን የሚያሳይ ነው። ሌላው አሁን ሳነብላችሁ ትሰሙ እንደሆን እንደነበረ እግዚአብሔር ጆሮቹ ወደ ማን እንደሚያዘነብሉ፣ ልባቸው ምን አይነት ሰዎች እንደሆኑ፣ ስዕለት የሚሰማላቸው በልባቸው ንጹሐን የሆኑ ሰዎች ምን አይነት ሰዎች እንደሆኑ፣ ቅዱሳን ብሩካን ጻድቃን ሲል የግዴታ የበቁ አባቶችን ማለት ብቻ እንዳልሆነ፣ እነሱም ቢሆኑም እንኳን ስለ እነሱ ብሎ እንዲምረን እኛን ኃጢአተኞቹን ይቅር እንዲለን መማፀን እንዳለብን፣ ወደ እነሱ ስለሆነ ጆሮዎቹ ስለ አቡነ ተክለ ሃይማኖት ብለህ ይቅር በለኝ ስትሉት ስለ ጻድቃን ሲል ስለ ቃል ኪዳናቸው ሲል እኛን ይሰማናል ማለት ነው። ስለዚህ ፈጽመን ንስሐ ስንገባ፣ ስንታጠብ፣ የተለያዩ መንፈሳዊ ተጋድሎችን ስንጋደል እግዚአብሔር ጸሎታችንን እንደሚያዳምጥ ማሳያ ነው። ዘሁልቅ 23ን እስቲ ላንብብላችሁ። ዘሁልቅ 23 ብዙዎቻችሁ መጽሐፍ ቅዱስ አጠገባችሁ ይሆናል ብዬ አስባለሁ። 23:21 ላይ ነው። በያዕቆብም ላይ ክፋትን አልተመለከተም ይላል። በእስራኤል ጠማምነትንም አላየም። አምላኩ እግዚአብሔር ከእርሱ ጋር ነው። የንጉሥ እልልታ በመካከላቸው አለ። እግዚአብሔር ከግብፅ አውጥቷቸዋል። ጉልበቱ አንድ ቀንድ እንዳለው ነው። በያዕቆብ ላይ አስማት የለም፣ በእስራኤል ላይ ሟርት የለም። በጊዜው ስለ ያዕቆብና ስለ እስራኤል እግዚአብሔር ምን አደረገ ይባላል ተብሎ ተጽፏል ይላል። ይህንን ያነበብኩላችሁ ለምንድን ነው? እርግማን ብዙ ጊዜ መናፍስቶች በእኛ ላይ ስራ እንዳይሰሩ ስራ እንዲሰሩ ከሚያደርጋቸው ነገር ውስጥ አንዱ የተረገምን ከሆንን ነው። እርገምልኝ ብሎት ነበረ ባላቅ። ግን ይሄ በለዓም መርገም አልቻለም። እንዲያውም እስራኤላውያንን መመረቅ ነው የፈለገው። ምንድነው? ስለቶቻችንን የሚሰማው እግዚአብሔር፣ ጸሎቶቻችንን የሚሰማው ከልብ ስንጸጸት ነው። እስራኤላውያን በዛ ቦታ ላይ ምንም እንኳን ኃጢአት የሰሩ ቢሆኑም ምዕመናን ቢሆኑም ስለ ጥቂት ሰዎች ጽድቅና ስለ ተስፋቸው ሲል ስለ ገባላቸው ቃል ኪዳን ሲል ደግሞ ምን ያደርጋል? ይታደጋቸው ነበርና እርግማኑ እንዳይሰራባቸው ያደርግ ነበረ። ጠንቋይ ቤት ቢሄዱም ቤተሰቦቿ የተለያየ ቦታ ቢሄዱም ግን ደግሞ ለዚህ ቀን የታጨች ነበረች እናች ልጅ ንስሐ ገብታ ተመልሳ እንደምትመጣም እግዚአብሔርም ይሄ መስመር ስለሚያመቻችላት ርኩስ መንፈሱ በእሷ ላይ ስራ ሊሰራ አልቻለም። ይሄንኑ ቁጥርና ምዕራፍና ቁጥር ደግሞ በዘዳግም ላይ ብትሄዱ 23:21 ላይ በጣም የሚገርም ነገር ነው የምታዩት። ይህንኑ ለአምላክህ ለእግዚአብሔር ስዕለትን በተሳልክ ጊዜ አምላክህ እግዚአብሔር ካንተ ፈጽሞ ይሻዋልና ኃጢአትም ይሆንብሃልና መክፈሉን አትዘግይ። ስዕለታችሁን ፈጽሞ አታዘግዩበት ማለት ነው። ባትሳል ግን ኃጢአት የለብህም። በአፍህ የተናገርከው ለአምላክህ ለእግዚአብሔር በፈቃድህ ተስለሃልና ከከንፈርህ የወጣውን ታደርግ ዘንድ ጠብቅ። ወደ ባልንጀራህ ወይን ቦታ በገባህ ጊዜ እስክትጠግብ ድረስ ከወይኑ ብላ፣ ወደ ዕቃህ ግን ከሱ ምንም አታግባ። ወደ ባልንጀራህ እርሻ በገባህ ጊዜ እሸቱን በእጅህ ቀጥፈህ ብላ፣ ወዳልታጨደው ወደ ባልንጀራህ እህል ግን ማጭድ አታግባ እያለ ስለ ስርዓት ይናገራልና ስዕለትን ስለ መሳልም እዚህ ቦታ ላይ ተናግሯል። ካፍህ ይሄን አረጋለሁ ብለህ ከተናገርክ በኋላ አታስቀር፣ ያንን ስዕለት ደግሞ ለመሳል አትቸኩል ይላል። ብዙ ጊዜ ስዕለትን የምንረሳውም ሆነ ስዕለታችን የተበላሸ የሚሆንብንና ተሰሚነት የማይኖረው ቸኩለን ስለምንሳል ነው። አንዳንዱ በሬ ያመጣለሁ ይልና ሰምታችኋል። አንድ የሆነ ሰው ቤተክርስቲያን በር ላይ እንደው እግዚአብሔር ሆይ እባክህን በሬዎች የጠፉብኝ እባክህን እንደው በሬዎቼን እባክህን እንደው አገናኘኝ ብሎ ይሳላል ወደ ቅዱስ ገብርኤል። ከዛ ድንገት ከኋላ ላሟን ቧ ብላ ስትጮህ ዞር ሲል ውይ ትቼዋለሁ ትቼዋለሁ ገብርኤል የኔ አባት አግኝቻቸዋለሁ አለ ይባላል። አስቡት፣ እዛ ቦታ ላይ ያመጣቸው እግዚአብሔር ነው። ከጠፉበት ቦታ እያለቀሰ ነው ሙሉ ቀን እዛ ቦታ በሬዎች የጠፉብኝ እያለ ነው። ላሞቹን ግን በእግዚአብሔር መልአክ አማካኝነት አምጥቷቸው ሊሆን ይችላል። እና ዞር ብሎ ሲያቸው ላሞቹ አሉ ወይም ከብቶቹ አሉ። አግኝቻቸዋለሁ ይቅርታ ይቅርታ አለ። ስለቱን ላለማስገባት አንዱን ከብት አምጥቼ ላንተ አስገባለሁ ብሎ ተስሎ ሊሆን ይችላል እንግዲህ። እና የማታደርጉትን ነገር አትሳሉ ይባላል። መኪና ማስገባለሁ ይላሉ። አንዳንዱ ወርቅ አመጣለሁ ይልና ወርቁን ትቶ ሌላ ነገር ያመጣል። ያቺኑ የተሳልካትን ነገር አምጣ ነው የሚለው እንዲያውም መጽሐፍ ቅዱስ። አመጣለሁ ያልከውን ነገር ተመሳሳዩን አምጣ ይላል። እዚሁ ላይ ተመሳሳዩን አመጣዋለሁ ያልከውን በእንስሳ እንኳን አትቀይረው ይላል። ተመሳሳዩን አምጣ ራሱን። ይሄ ኦሪት ሕግ ቢሆንም በአዲስ ኪዳንም ግን ይሰራል። ያልተሻረ ሕግ ነው። ለምን? ስለት ነው። ስለት ስለሆነ ነው። እና በአፍህ የተናገርከውን ለአምላክህ ለእግዚአብሔር በፈቃድህ ተስለሃልና ከከንፈርህ የወጣውን ታደርግ ዘንድ ጠብቅ፣ ስለትን አትርሳ ይላል። ባትሳል ግን ኃጢአት የለብህም ይላል። አትቸኩሉ ማለት ነው። ከተሳልክ ግን ካላደረግከው ኃጢአት አለብህ ይላል። እህቴ እየሰማሽ ነው? ከዚህ ጎን ለጎን እህታችን ትሳል የነበረውን ስለት ሲያስፈጽም የነበረው ሰይጣን ነው ብዬ ስናገር የነበረው ለምንድን ነው? እግዚአብሔር ቤቱ እንዲበላሽበት ስለትን አያስፈጽምም ለማለት ነው። ቤቱ እንዲበላሽበት በፍጹም ስለትን አያስፈጽምም። እኔ እንዲያውም መክብብ 5:4 ላንብብላችሁማ። መጽሐፈ መክብብ 5:4 እንዲህ ይላል፣ ሰነፎች ደስ አያሰኙትምና ለእግዚአብሔር ስዕለትን በተሳልህ ጊዜ ትፈጽመው ዘንድ አትዘግይ፣ የተሳልከውንም ፈጽመው። ተስለህ የማትፈጽም ብትሆን ባትሳል ይሻልሃል ይላልና አንድ ስለት የረሳ ሰው ነበርና ልክ ስለቱን ሲያስታውሰው በጣም ሀብታም ነበረ። ስለቱን የተሳለው ድሃ ሆኖ ነበር። ስለቱን ሲያስታውሰው ሀብታም ነበርና አይ መቼም እግዚአብሔር አይሰማኝም፣ ሎተሪ ከደረሰኝና ሀብታም ከሆንኩኝ ሎተሪውን ተወውና ሀብታም ከሆንኩኝ እንደው ለቤተ ክርስቲያኑ መገልገያ የሚሆን አንድ የሆነች ሚኒባስ እንደዚህ ካህናት የተለያየ ቦታ የሚሄዱባት አመጣለሁ ብሎ ተስሎ ነበር። በቅርበት የማውቃቸው ሰዎች ናቸውና ሀብታም ሆነ ልጁ። በዚህም በዛም ብሎ ብቻ በሆነ ዓመት ውስጥ ሀብታም ሆነ እና ይችኑ የሚመስል ስለት የተሳለ ሰው በመድረክ ላይ ሲነገር ሰምቶ በጣም ደንግጦ እንዴ ይሄማ ለኔ ነው አለ። በቃ ይሄ ለኔ የተነገረ ነው። ይሄ ሰውዬ ስለት የተሳለው እኔን ለማስታወስ ወይም ዛሬ የመጣሁት ይሄን ለኔ ለማስታወስ ነው አለና መኪናዋን እየነዳ ይዟት መጣ። አሁን መኪናዋን ተረከቡኝ አለ። ስለት ነች ተረከቡኝ አለና ከሰጠ በኋላ ወደ ቤቱ ሲመለስ መንፈስ ተያዘለት። በቅርበት የማውቀው ሰው ነው። እንዴት ይሰጣል? ላጋጫት ሞከርኩኝ፣ ገንዘቡን እንዳያወጣ ሞከርኩኝ፣ ምን ብዙ አልኩኝ አለ። ካለው ገንዘብ ላይ ገንዘብ አውጥቶ እንግዲህ ስቁንቁን የሆነ ሰው ነው። በጣም እጁ በቃ የማይፈታ ሰው ነው። እና ስለቱን ሲያስገባ እየተንገበገበ ነበር ያስገባው። እና ወደ ቤተክርስቲያን ከመጣች በኋላ መኪናዋ አንድ ወርም አልቆየችም። ሾፌሩ ደህና ሾፌርም አልነበረም ሲያገለግሉባት ገደል ገብታ እንክትክትክት አለች። ልክክክ አለች። መቼም ይሄን ነገር ታውቃላችሁ፣ ብዙ አገልጋዮች ልትሰሙ ትችላላችሁና ነገሩት። እንደው በጣም ይገርማል እኮ ብታይት አንድ ወር አልተጠቀምንባትም። የሆነ ጉዞ ፍትሐት የሚባል አለ። የሆነ ቤተክርስቲያን ሄደን ጉዞ ፍትሐት ታውቃላችሁ? ከበሯችንን ጭነን ምን ብለን ሄደን ፍትሐት ለማስፈታት ሄደን ስንመለስ እንደው እግዚአብሔር አተረፈን። መኪናዋን አዞረዋለሁ ብሎ እናንተ እዛች ዳር ላይ ጠብቁኝ ብሎ ካህናቶቹ ዳር ላይ ጠብቀውት መኪናዋን አዞረዋለሁ ብሎ መንደሩ ደግሞ አጋጣሚ ዳር ላይ ነበርና ተንሸራታ ሄዳ ተንከባላ ገባች። አጉል መንደር ነበረ። ከፍ ያለ መንደርና ዝቅ ያለ ሰፈሮች ያሉበት አካባቢ ነበርና አንዷ ጎማ ገባች ገባች በቃ። ይህንን ግን ደውለው ሲነግሩት በጣም በጣም ነው የደነገጠው።
በቃ አሁን እንደዚህ ነው የያዘው። ከዛ ምን ሆንክ ልጅ ያሉት፣ ደውለው ነግረውት እኮ ነው። ምን ሆንክ ልጅ ያሉት። በቃ እኔ ራሴ መጥቼ መድረክ ላይ ይህን ስለት እናገራለሁ አለ። ከዛ መድረክ ላይ መጥቶ ምን ቢናገር ጥሩ ነው? በጣም ስለተገረምኩበት ነው የምነግራችሁ። እና መድረክ ላይ መጥቶ ምን አለ? ይሄንን ስዕለት አለ፣ ይሄንን ስዕለት በአፌ መናገር የፈለግኩት እግዚአብሔር እንዴት እንደቀጣኝ እንድትማሩ ነው። ስለት ስታስገቡ አንደኛ አትርሱ፣ ሁለተኛ ነገር ደግሞ ራሱን የተሳላችሁትን አስገቡ፣ ሶስተኛ ግን ደስ ብሏችሁ አስገቡ። እያጉረመረምኩኝ ስቁንቁን ብዬ እንዴት ይህን ሁሉ ገንዘብ አወጣለሁ? ወደ 800 ምናምን ሺህ ብር ነው ያወጣው ለሚኒባስ አስቡት። ለዚያውም በቃ አዲሱን ላለመግዛት ከሰው ምናምን ምናምን ብሎ በቃ ገንዘብ ከእግዚአብሔር እኮ ለማትረፍ ነው። በነገራችን ላይ እንዲህ ሲያደርግ የነበረው አሁን አትራፊ ልክ ለሰው ልትሸጡ ስትሉ ደህና ዋጋ ጠርታችሁ ለማትረፍ እንደምትሞክሩት፣ ልትገዙ ስትሞክሩ ደግሞ ለሰው ዕቃ ግዙ ተብላችሁ ከምትገዙት ልትገዙ ካላችሁት ገንዘብ ላይ የተወሰነ አትርፋችሁ ያው ዕቃው ለገሌ ነው። ልክ ቃየል እኮ ማለት ነው ይሄ ልጅ። እግዚአብሔር ክርዳድ አይበላ፣ እግዚአብሔር ስንዴ አይበላ፣ እንደዚህ ባረግለትስ ምን ችግር አለ ብሎ ቄሶች የሚሄዱበት ነው ብሎ ስላሰበ፣ አገልጋዮች የሚሄዱበት ነው ብሎ ስላሰበ እኮ ነው እግዚአብሔር ቀጣው። በጣም አይገርማችሁ? እና እኔ አለ የእውነትን የምላችሁ አራት ንስሐ ነው የምገባው። አንደኛ እንዳልኳችሁ አሁን ቄሶች ነው የሚሄዱበት፣ ምን ዝም ብሎ እዛም እዛም ነው የሚሄዱበት። ወይ እኔ የሆነ ቦታ አንዱ ዲያቆን ይዞ ሄዶ ሊሰራበት ይችላል። እኔ አመጣለሁ ያልኩትን አስገባለሁ። አንድ በሉ። ሁለተኛ ነገር ደግሞ እንዴት 900 ብር 900 ሺህ ብር በጣም ውድ ነው እንዴ፣ እስቲ ትንሽ ቀነስ ያለ ፈልግ ምናምን ብዬ አጉረምርም ያለው አለ። ሶስተኛ ነገር እንግዲህ አራት ንስሐ ነው የገባው። ሶስተኛ ነገር ደግሞ ስለቷን ካስገባው በኋላ አሁን መልሶ መልሶ አሁን መልሶ መልሶ ያው ሐሳብ ይመላለስብኛል አለ። በቃ አልተውኩትም አለ። እንደ ባከነ እንደ ጠፋ ሌባ እንደሰረቀብኝ አድርጌ ነበር የቆጠርኩት አለ። ይህ በጣም ከባድ ጥፋት ነው። አራተኛው ግን ከባዱ ነገር ግን በጣም ከባዱ ነገር ገንዘቡን ካወጣሁ በኋላ አስራት አላወጣሁም አለ። እንጂ በቃ በመኪናው ተካክሷል፣ ካሁን በኋላ አስራት አላወጣም ብዬ አልኳል። እና ስለቱን መሳሉን አስታውሶ ማምጣቱ ካልቀረ፣ ስለቱን ማምጣቱ ካልቀረ ደስ ብሎት ማስገባት ነበረበትና በአውደ ምሕረት ላይ ህዝቡ እልል ብሎ ነው ያስገባው። ለምን ሲባል አዲሷን ሚኒባስ የምትገርም high roof፣ high roof ታውቃላችሁ? ይሄ ጣራው ከፍ ያለ ሚኒባስ እሱን ነው ለቤተ ክርስቲያን አምጥቶ ያስገባው። አሁን ቤተ ክርስቲያኗ በእሷ ትጠቀማለች። አንድ ሾፌር ቀጥራ በዛ መኪና የሚገባውን ገንዘብ ለቤተ ክርስቲያኑ እንዲገባና የሆኑ ካህናቶች ደሞዝ እንዲችል ተደርጓል። አይገርማችሁም? የእግዚአብሔር ስራ። እና ለቤቱ ያውቅበታል ብቻ አይደለም፣ ቅጣት ይችልበታል። እግዚአብሔር ወደ ቤቱ ሲያመጣ ደግሞ እኮ ገንዘብ በጣም ብዙ ገንዘብ አለው። በቅርበት የማውቀው ሰው ነው። ገንዘብ ብዙ ገንዘብ አለው። እና እንዲህ አድርጎ እግዚአብሔር መልሶ ይቀጣልና ምን ይላል? ተስለህ ይላል ሰነፎች አያስተውሉም ይልና ከላይ ለእግዚአብሔር ስዕለትህን በተሳልህ ጊዜ ትፈጽመው ዘንድ አትዘግይ፣ የተሳልከውንም ፈጽመው። ተስለህ የማትፈጽም ከሆንክ ባትሳል ይሻላል። ስጋህን በኃጢአት እንዳያስተው ለአፍህ አርነት አትስጥ። በመልአክም ፊት ስህተት ነበረ አትበል። እግዚአብሔርም በቃልህ ይቆጣ ዘንድ የእጅህን ሥራ ያጠፋ ዘንድ ስለምን ትሻለህ? ቁልጭ ያለች በቃ ራሱን ነው የሚናገረው ራሱን። እና እግዚአብሔር ሊያስተምረን ሲፈልግ ብዙ ነገሮችን በሕይወታችን ውስጥ ያመጣል። መዝሙር 76 መዝሙር 76:11 እንደ ምሳሌ አድርጌ ላንሳላችሁና ለአምላካችን ለእግዚአብሔር ስዕለትን ክፈሉ፣ በዙሪያው ያሉ ሁሉ እጅ መንሻን ለሚያስፈራው ያስገቡ ይላል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። ስዕለታቸውን እጅ መንሻውን ምን ይበሉ ያስገቡ። ለማን? ለሚያስፈራው። በምን ሰዓት አረግልሃለሁ ብላችሁ ቃል ካልገባችሁ ለሚያስፈራው፣ ቅጣትን ለሚያመጣው፣ ግን ደግሞ የዋህና ፍቅር ሆኖ ለሚታየው በምን ሲባል ስለትን የሚፈጽመው አድርግ አላችሁት ያደርጋል፣ ካላስገባችሁ ይቀጣል። በአንድ በኩል ደግሞ አንድ እህቴ ምን አጋጠማት መሰላችሁ? ባለቤቷ ስለት ይሳላል። ምንድን ነው የተሳለው? ባለቤቴን ካሻልክልኝ ምንድን ያለው 10,000 ብር አመጣለሁ ብሎ ይሳላል። ባለቤቱ ይሻላታል፣ ስለቱን ይረሳል፣ ትታመማለች። በህልሟ ባለቤቷ ምን ያሳያታል? እግዚአብሔር እጇን እየጎተተ ነይ ነይ ክፈይ 10,000 ብሩን ነይ ክፈይ ነይ ክፈይ እያለ እየወሰዳት ብሩን 10,000 ብሩን አንዳንድ 100 ብር 100 ብር 100 ብር ያለች ሳጥን ውስጥ ስትከትት ታያለች በህልሟ እና አላልቅ ይላታል። እንዴ ሆ መቃጠል አለብኝ እንዴ ደግሞ ባንቺ እንዴ ናትና ይላልና ግራ ገብቷት ወይኔ ባለቤቴ እኔ አስራት እንዳያወጣ ከልክዬው ንፉግ አድርጌው ይሆን እንዴ ትልና ከሚሰጣት ገንዘብ ላይ አስራት ታወጣለች። አስራት ማውጣቷ ጥሩ ነበረ። እሱ አስራት አያወጣም፣ ግን ደግሞ ስለት ተስሏል፣ ተሽሏታል። ግን ህመሙ አልተሻላትም። እንዴ አሁን ጤነኛ ትሆኛለሽ፣ ህመምሽ ይለቅሻል ይላታል። ህመሜ ይለቀኛል? አዎ፣ በህልሟ እኮ ነው። ሲነጋ እንደዚህ እንደዚህ አየሁኝ እኮ ስትለው አለ፣ ደነገጠ። 10,000 ብር እኔ አስገቢ ብለህ ወስደህ ሳጥን ውስጥ ከተትንና ከዛ በኋላ ህመምሽ ይለቅሻል አልከኝ። ወይኔ ይሄ ሁሉ ዓመት ለካ ስትታመሚብኝ የነበረው በዚህ ነው። እኔ እኮ ስለተስዬ ነበረ እንትን ባለቤቴን አሽልልኝ ብዬ ተሽሎሽ ነበር ታስታውሻለሽ? አዎ። ከዛ ተናደደችና ስለቷን ተናዳ ሄዳ አስገባች። እንግዲህ አስተውሉ፣ ምን አይነት ነገር ነው ብላ ተናዳ ሄዳ አስገባች። ከዛ አሁንም በህልሟ ምን ታያለች? ያንን 10,000 ብር ካህን እንትን ንስሐ አባታቸው ይሁኑ እርግጠኛ ነው ብቻ ካህን ናቸው አለችኝ። አላስተውልም አሁን እና ፊቷ ላይ ብትን አድርገውባት እንዲህ ያለ ብር አልፈልግም አሏት። ስጪ ተብዬ እኮ ነው እና እንዲህ ነው የምታመጪው፣ እንደዚህ ተበሳጭተሽ ነው የምታመጪው አሏት። ብሩ already ቤተክርስቲያን ገብቷል እኮ አስገብቷለች ስለቱን። ከእንቅልፏ ብንን ስትል ኧረ እንደዚህ አየሁኝ እኮ አለችው። አየሽ ተበሳጭተሽ ነው እኮ እኔ ይሄ ሁሉ ዓመት የታመምኩት በአንተ ነው እንዲህ እያልሽ እየተበሳጨሽ ነው ያስገባሽው። አስቀጣኸኝ፣ አስመታኸኝ፣ ለሆነ ሰውዬ እንዳስገረፍኩሽ አድርገሽ ነው የምታስቢው ነው ደስ ብሎሽ ነው ማስገባት የነበረብሽ። እኔ ላስገባ ስልሽ ራሴ ያስገባሉ አልሽኝ። ስታስገቢ ደግሞ ደስ ሳይልሽ ነው ያስገባሽው አላት። ከዛ 10,000 ብሩን ይቅር በለኝ የኔ ጌታ ይቅር በለኝ ብላ ካስገባች በኋላ ደግሞ እንትን አስራቷን አቆመች። አስራቷን ስታቆም ደግሞ ያው አስገብቻለሁ ብላ አስራቷን እንግዲህ የጀመረችው በህልም ያየችው ነገር አይታ ነው። በኋላ አሁንም ብሬን አታመጪም ይላታል። እንዴ አስገባሁኝ አመጣሁኝ አይደል እንዴ ስትለው ጊዜ እንዴ የሚገባኝን አስራቴን አምጪ ጀምረሻል፣ አስጀምረሽኛል፣ አለበዚያ እንደገና ነው ማሳመምሽ አላት። ማን? ባለቤቷ በህልም መጥቶ ማለት ነው። ከዛ ትሰማለህ አለችው። አስራት ታወጣ እንደሆነ አስራት ታወጣ። እኔ አንተ ያኔ በህልም እንደዚህ እንደዚህ ሳይ ጊዜ አስራት ምናልባት ባለቤቴ አስራት ስለማያወጣ እኔ እንዳያወጣ ስለከለከልኩት እኔ ንፉግ ሆኜበት ይሆናል ብዬ አስራት ሳወጣ ነበረ። ስለዚህ አሁን አስራትህን ጀምር አለችው። አስራት ልክ ማውጣት ሲጀምሩ ልጅ የላቸውም ነበረ፣ መካን ነበረች። ከዛ ነፍሰ ጡር ነሽ ተባለች። ልክ በቃ ማንኛውም ነፍሰ ጡር የሚታየባት ምልክት አየች እና በቃ በጣም ገርሟቸው የተዘረገፈ ሳንቲም ሲለቅሙ ሳንቲም ሳጥን ውስጥ ሲያስገባ ሕፃን ልጅ ምናምን ሕፃን ልጅ ይዛ ስትሄድ ምናምን ነው በህልሟ የምታየውና እውነት በትክክል አስራት ማውጣት ስንጀምር እግዚአብሔር ይሄን ነገር ከሀብታችን ከ110 ስናስገባ እግዚአብሔር ደግሞ ይሄን አደረገልን ብላ የተሳለችም አለች። እና አሁን ከተላኩልኝ ስዕለቶች መካከል ነው እንግዲህ እኔ ይሄን የምነግራችሁ። ዛሬ ገጠመኝ ሆኖ አቀረብኩት። በሰፊው አቀርብላችኋለሁ ብዬ ያሰብኳቸው ብዙ ገጠመኞች አሉ። ስዕለትን በተመለከተ ብዙ አሉና እነዚህን ትምህርቶች በአይምሯችሁ እንድትይዙ እፈልጋለሁ። ስዕለት ሲሳካላችሁ የምትጸልዩአቸው ጸሎቶች አሉ። መዝሙረ ዳዊት ላይ ቅድም እንዳልኳችሁ የሚጸለዩ ጸሎቶች አሉ። በነገራችን ላይ ስለት ሲሳካ መጸለይ ብቻ አይደለም። ከመሳካቱ በፊት ስትጸልዩ ራሱ ስለት እንዲሳካላችሁ የምትጸልዩት አለ። መዝሙር 119፣ መዝሙር 25 ሙሉ ሙሉ ማለት ነው። መዝሙር 66 እነዚህ ስለት እንዲሳካላችሁ የምትጸልዩአቸው ጸሎቶች ናቸው። 56 መዝሙር 56 እነዚህ ስለት እንዲሳካላችሁ የሚጸለዩ ጸሎቶች ናቸው። ሌላው ደግሞ መዝሙር 22፣ መዝሙር 90፣ 61 ሲሳካላችሁ የምታመሰግኑባቸው ማለት ነው። 33፣ 29 የሚባሉት ደግሞ እግዚአብሔር ሆይ አመሰግናለሁ ብላችሁ የምታመሰግኑባቸው ናቸው። ስለዚህ ዝም ብሎ ሄዶ ሳጥን ውስጥ ብር ማስገባት ብቻ ሳይሆን ሱባኤም ገብታችሁ የምስጋና ሱባኤ መግባት ሁሉ አለባችሁ። ለስዕለቱ ለመፈጸሙ በተለይ ልጅ የምታገኙ እኔ ማስታውሳት ልጅ አለች፣ አሁን እዚህ የለችም። ወደ ድሬዳዋ ቤት ገዝታ ሄዳለች። አዲስ አበባ መኖር አልፈልግም ብላ፣ እንግዲህ ለምን እንደሆነ አላውቅም። ያደገችበት ሰፈር አዲስ አበባ ሆኖ፣ የተወለደችበት ሰፈር አዲስ አበባ ሆኖ ድሬዳዋ ሄጄ ነው መኖር የምፈልገው፣ በጣም እወዳታለሁ፣ ዘመድ ጥየቃ ስሄድ የወደድኩት ሀገር ነው ብላ ሄዳለች። ግን ልጅ አምስት ልጆች አሏት። ልጅ በወለደች ቁጥር በጣም ነው ማደንቃት እኔ፣ በወለደች ቁጥር ማለት ነው ለእያንዳንዱ ልጆቿ ሱባኤ ትገባለች። አመሰግንሃለሁ እግዚአብሔር ሆይ አስራቴን ልጆቼን ስለሰጠኸኝ ምስጋናዬ አስራቴ ምስጋናዬ ነው ብላ ትሳላለች። ማነው ሱባኤ ትገባለች። እና መዝሙረ ዳዊት መጸለይ ትወዳለች፣ ጎበዝ ናት። ለእያንዳንዱ ልጆቿ ሱባኤ ገብታለች። ሲያድጉ ምን እንደሚሆን አስቡት። ለመውለድ አይደለም፣ ከተወለዱ በኋላ ለምስጋና እኮ ነው። እንኳንም ሰጠኸኝ ብላ፣ የተረገምክ አንተ ሳትፈልግ የተወለድክ አይደል የምንላቸው እኛ ብዙ ጊዜ። እንዲሁም አንተ የመጣህበት ቀን ምን ውሃ ሆነ በቀረ በእናት ማህፀን ውስጥ ይሄ ሸክም ጉትቻ ከስም አወጣጥ ራሱ በእድል እንዲያድግ ማለት ነው። እንደው በቃ በጣም ተጨቁኖ የሚያድጉ ልጆች አሉና ይሄ ልጅ ስለሰጠኝ አመሰግንሃለሁ ብሎ ሱባኤ መግባት እግዚአብሔር ዘርን ይሰጣል ፍሬን ይሰጣል ብሎ በእግዚአብሔር ሐሳብ ላይ ተጨማሪ የምስጋና ጸሎት መጸለይ ማለት ነው። እና በሕይወታችሁ ውስጥ የሚመጡትን ሐሳቦች እባካችሁ ለእግዚአብሔር አደራ ስጡ። ለእግዚአብሔር አደራ ስትሰጡ ስለትም ተሳሉ ነው። ግን ግዴታ አይደለም። ከተሳላችሁ ደግሞ አትርሱ። አንድ ማስጠበቅ ስለት ቅድም ያነበብኩላችሁ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ይላል። ለመላእክት አደራ መስጠት ነው። ለመላእክት ከሰጣችኋቸው በኋላ ልጆቹን ደግሞ አትርገሟቸው። የሩፋኤል ልጅ ነው እኮ ልጄ፣ የሚካኤል ልጅ ነው፣ የኪዳነ ምሕረት ልጅ ናት፣ ለታቦት ነው የሰጠሁት ትሉና ከዛ ሙልጭ አድርጋችሁ ትረግሙታላችሁ። የስለት ልጅ ማለት ነው። የስለት ልጅን መራገም እኮ የሥጋ ወደሙ የተቀበሉ ሰዎችን ሁሉ እንደመቆጣት ማለት ነው። የመላእክት ልጆች አንደኛ በእንክብካቤ በስርዓቱ አለማሳደጋችን ሌላ ጉዳይ ነው። ሁለተኛ ነገር ደግሞ በስዕለት ከወለድናቸው በኋላ የመላእክትን ልጆች የመላእክት ወይም የቅዱሳን የታቦታትን ልጆች ተንከባክበን ማሳደግ እንደምንም ብለን አፈር በልተንም ቢሆን እንደምንም ባሳደግና ለመልአኩ መልሶ ጤነኛ ልጅ ሆኖ እንዲሆን ጌታ ሆይ እባክህን ለአንተ የሰጠው ልጅ ነውና በረከቱን የዚህ ልጅ በረከት በእኔ ላይ ይደርብኝ ብሎ መጸለይ ሁሉ ነው እንጂ መራገም በጣም በጣም ነው የሚያስቀው። እና ተገቢ ያልሆኑ ስለቶችና ተገቢ የሆኑ ስለቶችን በዚህ ማየት ይቻላል። እንደ ቅዱስ ያዕቆብ እንደነገርኳችሁ ዘፍጥረት 28:21 ላይ ያዕቆብ እግዚአብሔር ወደዚች ከተማ ቢያስገባኝ፣ ወደ ሀገሬ ብገባ፣ ወደዚህ ቦታ ላይ ቢወስደኝ እኔ ይሄን አረጋለሁ ብሎ መልካም ነገር እንደተሳለ ሁሉ መልካም ስለቶችን መሳል። ለምሳሌ አስራት እጀምራለሁ ብሎ መሳል። በጎ በጎ ሀሳቦችን ልንገራችሁ። ለቤተ ክርስቲያን ይህን ያክል ገንዘብ አመጣለሁ ብሎ መሳል። ከብትም ማምጣት ወይ ከብት ስላችሁ በግ፣ በሬ ለቤተ ክርስቲያን ስለት የሚሳሉ አሉ። ይሄም በጎ ሀሳብ ነው። ጧፍ፣ ዕጣን፣ ዘቢብ material ሲሆኑ ትልቁ ስለት ግን ምስጋና ነው። እቆርባለሁ ብሎ መሳል፣ ንስሐ ገባለሁ ብሎ መሳል። በእርግጥ ስለቱን ካልፈጸምክልኝ ንስሐ አልገባም ማለት አይደለም። ግን እባክህን እግዚአብሔር ሆይ ይህን ጉዳይ ካስፈጸምክልኝ፣ የፍርድ ቤቱን ጉዳይ ካስፈጸምክልኝ ለቁርባን እበቃለሁ፣ ስጋው ደግሞ እቀበላለሁ ብሎ ቃልም መገባባትም እኮ ማለት ነው። እና የምትናገሯቸው የምትጸልዩቸው ጸሎቶች፣ ከእግዚአብሔር ጋር የምታወሯቸው ነገሮች እንደሚሰሙ እግዚአብሔር እየሰማ እንደሆነ ማመን አለባችሁ፣ ማወቅ አለባችሁ። እንዲሁ ከመሬት ተነስቶ ዝም ብሎ አይሰማም ወይም ሊሰማ ይችላል ወይም ደግሞ ዝም ብሎ እንዲሁ ቀለል አድርጎ መናገር ሲፈጸም ግን ድንግጥ ማለት አያስፈልግም። በሕይወታችሁ ውስጥ የተከናወነውን ነገር እንደ ቀላል መውሰድ የለባችሁም። አጋጣሚ ምነው አትበሉ። አጋጣሚ የሚባል ነገር የለም በመጽሐፍ ውስጥ። በቃ ተስላችኋል፣ ተፈጽሟል። ግን የተሳላችሁት ስለት በጎ ከሆነ ነው እግዚአብሔር የሚፈጽመው። እንዳልኳችሁ መቼም ሚስቴን ሸጬ ገንዘብ አምጥቼ አስገባልሃለሁ አትሉም፣ ወይ ልጄን እሸጠዋለሁ ልጄን አርዳለሁ አትሉም። እግዚአብሔር የማይፈቅዳቸውን እግዚአብሔር የማይወዳቸውን ነገሮች አድርጋለሁ ብሎ ተስሎ ከዛ ስዕለቱ ሲፈጸም እግዚአብሔርን ያደረገው ብሎ ማሰብ ጅልነት ነው መጀመሪያ። ሁለተኛ ነገር ደግሞ በባዕድ አምልኮ ቦታዎች ላይ ያሉትን ሀሳቦች አምጥቶ ቤተክርስቲያን ላይ መለጠፍ ራሱ ሌላ ሁለተኛ ሞኝነትና ጅልነት ነው። ሌላው መጽሐፍ ቅዱስን ሳያነቡ እውቀት የሌለው ስዕለት መሳል በራሱ ደግሞ ሌላ በጣም ከእምነት የራቀ ማንነት ነው። ወደዚህ ወደ ማንነታችን እንድንመለስ እግዚአብሔር ይርዳንና ቤተሰቦቼ እህታችን ከቆረበችበት ሰዓት ጀምሮ የምትጸልያቸው ጸሎቶች፣ የምትሳላቸው ስዕለቶች በሙሉ እየተፈጸሙላት ነው። ለምን? ለካ ዛሩ አውቆ ወደ እግዚአብሔር ቀና ብላ ከጸለየችና ይሄን አርግልኝ ብላ ከጸለየች የሚሳካላት ልጅ ስለሆነች ነው አይምሯን ተቆጣጥሮ ባዕድ የሆኑ ነገሮች እንድትሳል የሚያደርጋት። አይምሯና ልቦኗ የሚገናኝ ከህሊኗ ጋር አይምሮ፣ ህሊና፣ ልቦና የሚተሳሰሩ ናቸው። ከደመ ነፍስ ጋር ተሳስረው ወደ እግዚአብሔር በፍጹም ልቧ ንጹሕ ሆና የምትጸልይ ልጅ ስለነበረች ነው ሰይጣን ተቆጣጥሯት የነበረው። ምልክቱ ምንድነው? ልክ ገጠመኙን ስታዳምጥ፣ ስለቱን ስትሳል፣ አመቺሳ አድርጊ ስላት አላረግም ብላ ልጁን ክርስትና ለማስነሳት እሺ ብላ በየዋህነት ስታረገው፣ በቅንነት ስታረገው ተፈጸመላት፣ ባሏም ተቀየረላት። ግን መጽሐፍ ቅዱስ አልሰበከችውም። እኔም እንኳን አልሰበኩትም፣ ቁርአን እንኳን አልጠቀስኩም። የኢማሞች ወይም ደግሞ የኡስታዞች ወይም የሰሃባዎቹ መጽሐፍት የተለያዩ ሱረቶች እንትኖቹን አልጠቀስኩኝ። ምንም ነገር አላደረኩለትም። ግን ስለ መናፍስት ብቻ ስለሆነ እውቀቱ ስለ መናፍስት ሳስተምረው ገባው። እንዴት ይሸውዱት እንደነበረ፣ እንዴት ያታሉት እንደነበረ ስናገረው ገባው። ለዚህ ነው ከፕሮቴስታንቶች ጋር ሳልከራከር፣ ተከራክሬም ቢሆን ያልሰሙኝ አሉ። ግን ሳልከራከር ስለ ቤተሰቦቻቸው ስለ መናፍስት ካወቁ በኋላ እስካሁን 4000 ምናምን የሚሆኑ ፕሮቴስታንቶች በጽሁፍና በመዝገብ ደረጃ ያልተመዘገቡ ተውት፣ በዓለም ላይ የተመለሱልኝ በምንድን ነው? ስለ መናፍስት ስለ ጠላታቸው ስላወቁ ነው እንጂ ስለ መጽሐፍ ቅዱስ ጥቅስ ከመጣማ በመጽሐፍ ቅዱስ ውስጥ በቀኖናዎች በ81 አሐዱና 80 አሐዱና በ66ቱ ላይ ያለንን ጭቅጭቅ እንኳን ራሱ አልፈታነውም። ብንፈታውም እንኳን ይሁን ችግር የለም አንድ ቀን ይገባኛል ብሎ ይመጣሉ አንዳንዶቹ። ከዛ ከተጠመቁ ቄደሩን ከተጠመቁ ስጋው ደሙን ከተቀበሉ በኋላ ይገባቸዋል። ይህንን ግን እንዴት መረዳት አቃተን? አየህ ተይዘን ስለነበረ ነው ይላሉ። እና አይምሯችሁ ንጹህ ከሆነ የዋህና ገር ከሆናችሁ ሰይጣን ያንን አስተሳሰባችሁን ለባዕድ ነገር እንድትጠቀሙበት ያደርጋል። ለዚህ ነው ይሄን አመጣለሁ እንዲህ አደርጋለሁ ብላ መጥፎ ነገሮችን ስትሳል ያከናውንላታል። ማን? ዲያብሎስ። እግዚአብሔር ግን የዋህ እንደሆነች ያውቃል። ሰይጣን ግን ቢያውቅም ደግሞ ለመጥፎ ነገር ተጠቀመበት። እግዚአብሔር ግን አልተጠቀመበትም፣ ለጥሩ ነገር ተጠቀመባት። ምን አደረገው? ስለት ትክክለኛ ስለት ስትሳል አልሰማሽም አላት። ቢሰማትም አላዳመጥሽም አላት። ምን ማለት ነው? አውቋል። ተስላለች፣ ይሰማታል፣ አጠገቧ ነው። ልክ እናንተ ሕፃን ልጅ አጠገባችሁ ሆኖ የሚበላ አምጡ እያለ ቢጮህ ቢያለቅስ ግን ምግብ ከበላ እንደሚጎዳ ካወቃችሁ መርፌ የተሰካበት ግሉኮስ ያለበት ወይ የሆነ የተጎዳ ልጅ ከሆነ ምንድን ነው የምታደርጉት? አይ ቆይ አሁን አትብላ ተብለሃል፣ ዶክተሩ እንዳትበላ ብሎሃል አይደል የምትሉት? እንደዛ ነው የሆነው። ቆይ አሁን ምግብ የምትሰጡት 6 ሰዓት ላይ ነው ከተባለ ልጁ 5 ሰዓት ላይ ወይ 4 ሰዓት ላይ ምግብ አምጡ ቢል አትሰጡትም። ለምን? ዶክተሩ ያዘዘውን ነገር ነው የምታደርጉት። እዚህ ጋርም እግዚአብሔር እንደዛ ነው ያደረገው፣ ወይም መላእክቱ ቅዱስ ሩፋኤል የሚያደርገው ያንን ነው። ልጅ ስጠኝ ያለችው ልጅ የሚሰጥ ነው። ቅዱስ ሩፋኤል ፈታሔ ማኅፀን ነው። ግን አልሰጥሽም አላት። ለምን? ወቅትና ጊዜ ስላለው። ስታለቃቅስበት ለልጅ ስትል ማልቀሷን ያውቃል። ግን አንድ ቀን ደግሞ ጊዜ አለው ለሁሉ። እንደዚህ አይነት ቀን አለ እና ይሄም ሙስሊም ክርስቲያን እንዲሆን እግዚአብሔርም በሕይወቷ ላይ ተአምር እንዲያመጣ ሱቋን ንብረቷ እንዲመለስ ቤተሰቦቿም እንዲቆርቡ እንዲጠመቁ ምክንያት የሆነው በልቧ ውስጥ ያለው ቅንነትና የዋህነት ለማዳመጥ ያላት ፍላጎት ነው። እና የምታዳምጡ ሰዎች እድለኞች ናችሁ፣ የምትሰሙ ሰዎችም እድለኞች ናችሁ። ግን ከምትሰሙ ሰዎች ይልቅ የምታዳምጡ ጎበዞች ናችሁ። መስማት በጆሮ ነው፣ ማዳመጥ በልቦና ነው። ማየት በዓይን ነው፣ መመልከት በልቦና ነው። ስለዚህ አስተውሉ። ብዙዎች ይሄ አካሄድ ስላልገባቸው ነው፣ እኛ የምናወራው ነገር ስላልገባቸው ነው የሚነቅፉን። በደንብ ቢገባቸው በማህበረ ቅዱሳንም ዩቲዩብ ላይ በቀደም እነ መምህር ምትኩ አበራ፣ እነ መምህር ተስፋዬ ሞሲሳ፣ እነ መምህር ቀሲስ ሳሙኤል፣ እነ መምህር ዘመድኩን፣ እነ መምህር ዲያቆን ዘመድኩን፣ እነዚህ ሌሎችም ሌሎችም የምናስተምረው ትምህርት ምን እንደሆነ ቢረዱን ቢገባቸው በየአውሊያ በየቃልቻ ቤቱ በየደብተራው በየመናፍስቱ አሰራር ቤት ውስጥ ያሉትን ጉዶች ቢሰሙና ህዝቡ ወደ ኦርቶዶክስ ሲመጣ ባህል እያጋባ የባዕድ አምልኮውን አሰራር እያመጣ ኦርቶዶክስ ላይ እንዴት እንደጫነባት ይለዩት ነበር፣ ያውቁት ነበር። ለምንድን ነው ይሄ ነገር የሚሆነው? ዝም ብሎ ማይክሮፎን ይዞ ምዕመናን ይሄ ነገር ጥሩ አይደለም እንዲህ አይደለም ብሎች ሳይሆን ምክንያቱ ምንድን ነው አብራርቶ መናገር ያስፈልጋል፣ ማስረዳት ያስፈልጋል። ይሄ ነገር ይሄ ነው፣ የዚህ መንፈስ አሰራር ነው፣ ይሄ ደግሞ የዚህ ነው ብሎ መናገር ያስፈልጋል። እና ምዕመናን ረጅም ሰዓት ነው ያስኳችሁ። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። የተሳልነውን ስዕለት የምንፈጽም ያድርገን። ስንሳልም በጎ ስዕለት እንድንሳል ያድርገን። የሚጠቅም ስዕለት እንሳል። ስጋው ደግሞ እንድበቃ ካደረከኝ ይህን ያክል ብር አመጣለሁ ብሎ መሳልም አንድ ነገር ነው። ይህን ብር ከሰጠኝ ስጋ ወደሙን እቀበላለሁ ማለትም አንድ ነገር ነው። ጥሩ ነው እና እግዚአብሔር ልቦናችንን ይክፈትልን። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ኢትዮጵያ ሀገራችንን ተዋሕዶ እምነታችንን ይጠብቅልን። የተጎዱ የታሰሩ ኦርቶዶክሳውያን ወይም ኢትዮጵያውያን ምእመናንን በሙሉ እግዚአብሔር አምላክ ያስፈታልን። በሆስፒታል የታመሙትንም ይፈውስልን፣ ረብሻውን ያብርድልን። ይሄ ነው ያለኝ ምርቃት፣ የወጣት ምርቃት ነው። እንግዲህ መልካም የሆነውን ነገር ወደ ቤተ ክርስቲያን ያምጣልን፣ መልካም ዜና ያሰማን። የተዋሕዶ ንጉሥ ክርስቶስ ልቦናችንን ያጽዳልንና ለንስሐ ሕይወት ያብቃን። ንስሐ ገብተን ስጋ ወደሙን ተቀብለን በወግ ማዕረግ የምናልፍ ያድርገን። ለሰማዕትነት የምንበቃም ከሆንን የሚያምርብንን ሰማዕትነት እንድንቀበል ጽድት ብለን ተዘገጃጅተን የምናልፍ ያድርገን። ሌላ ምን አለ? እጅግ በጣም የሚጠቅመን ነገር ነው እንግዲህ። ስለዚህ በተቻላችሁ መጠን እግዚአብሔርን አመስግኑ። ስታመሰግኑ ደግሞ ተገቢ የሆነ ምስጋና አመስግኑ። ስላደረገላችሁ ብቻ ሳይሆን ስላላደረገላችሁም አመስግኑት። ስለተስላችሁ ስላልተፈጸመላችሁም አመስግኑት። ምክንያቱም የማይጠቅም ስለት ልትሳሉ ስለምትችሉ፣ የማይሆን ነገር ደግሞ እግዚአብሔር አይፈጽምምና የሚሆን ነገር ብቻ ነው የሚፈጽመው። ተገቢ የሆኑ ስዕለቶችና ተገቢ ያልሆኑ ስዕለቶችን ለይታችሁ እወቁ። ሰላም እግዚአብሔር ከእናንተ ጋር ይሁን። ደህና እደሩ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።